እርሱ በባህሪው አምላክ ሆኖ ሳለ ነው የሚለው አዲስ መደበኛ ትርጉም ማለት ነው። ጭራሽ ወደ አምላክነት አስጠግቶት። ይሄኛው ግን የእንግሊዝኛው ስትመለከት past የለውም ሲጀመር። ግን ይሄ ከእንትኑ ጋር በጣም ብዙ ልዩነት አለው። 54ቱ ጋር እርሱ በእግዚአብሔር መልክ ሲኖር ሳለ ማለት በእግዚአብሔር ጋር መተካከልን እንደ መቀማት አይቆጥረውም የሚለው እዚህ ጋር እስኪ
የአሁኑ point ላይ እንትን ልበል። ሬነር አንድ mute አድርግ። ሬነር ቲዮ mute አድርግ፣ እንትን የድምጽ እንዳይረብሽን ሬነር mute ብታደርግ። አዎ፣ እንትን ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ያለው ላይ እርሱ በባህሪው አምላክ ሆኖ ሳለ ብለው ይጠቀሙት አለ። እንደዛ አይደለም። Morphe external appearance ን ነው የሚያሳየው። ለምሳሌ Strong Number እንግዲህ ከ lexicon ኦች ላይ ካየው 3444 ላይ ብትመለከት ለምሳሌ morphe እና form ወይም shape ብሎ ነው የሚያስቀምጠው። Form መሰረታዊ ቋንቋ መሰረቱ external outward appearance ን ነው የሚያሳየው። ይሄ ማሳየት እንችላለን። ለምሳሌ ማርቆስ ወንጌል ምዕራፍ 16 ቁጥር 12 ላይ ኡስታዝ።
አይ ወጣ ወይ ልጁ አልኩኝ እኔ ለፍቼ ካገኘሁት በኋላ።
ተመልሰ ግባ ሬነር፣ ሬነር ተመልሰ ግባ። እና ማርቆስ ወንጌል form ነው፣ form ወይም shape የሚል ትርጉም ነው ያለው። እና ማርቆስ ወንጌል ምዕራፍ 16 ቁጥር 12 ላይ ካየው ከዚህም በኋላ ከእነርሱ ለሁለቱ ወደ ባላገር ሲሄዱ በመንገድ ላይ በሌላ መልክ ተገለጠ ይላል። በሌላ መልክ ሲል ሌላ form ነው ያዩት፣ ሌላ ሰይጣን አይደለም ያዩት፣ ሌላ የባህሪ የተገለጠ ነገር አይደለም ያዩት። Appearance ኡ ተቀይሮ ወይም form ን ለማሳየት ነው የሚጠቀመው፣ internal form ን ለማሳየት አይደለም። እዛው ጥቅስ ላይ ራሱ እዛው ዝቅ ብለህ ብትመለከተው መልክ ለማለት ፊልጵስዩስ ምዕራፍ 2 ቁጥር 7 ብሎ ሲናገር ለምሳሌ የባሪያን መልክ ይዞ ሲል ለምሳሌ ሰዎች የሰው መልክ አለ፣ የባሪያ መልክ ሲባል ባሪያ ሌላ ፍጥረት ነው እንዴ? ከሰብአዊ ባህሪ የወጣ ነው አይደለም።
ኧረ በፍጹም።
Just form ለምሳሌ እከሌ ባሪያ ነው ሲባል ከሰብአዊ ባህሪ የወጣ ማለት ነው? ሰው ነው እኮ still። ስለዚህ ውጫዊ external appearance ን ለማሳየት external appearance ን ለማሳየት እንደሚገባ እዛው አውድ ላይ የትም ሳትሄድ ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ ዝቅ ስትል ታየዋለህ። ምክንያቱም የባሪያን መልክ ይዞ ሲል እንደ ባሪያ ሰዎች አይደሉም እንዴ ብለህ ብትጠይቀው ሰዎች ናቸው። ስለዚህ እሱ የባሪያን መልክ የያዘ ሲባል እኔ ሰብአዊ ባህሪ ከሁለታችን ባህሪ ልዩነት አለ አይደለም። ስለዚህ external appearance ን ነው የሚያሳየው። ሌሎችም ብዙ ጥቅሶችን በዛው ማንሳት ይቻላል። ማቴዎስ አሁን የጠቀስኩ ማርቆስ 16 12 እነሱ አምላክ ማድረግ የሚጣጣሩበት መንገድ እንጂ ቃሉ በመሰረታዊነት form የሚለውን ውጫዊ ገጽታን ነው የሚያሳየው። Thayer Greek Lexicon ላይ ራሱ ካየው ጆሴፍ እዛም ላይ external appearance ን ወይም እንደሚያሳይ እዛው ላይ ያስቀምጣል። በነገራችን ላይ እና ቃሉ ራሱ ነው የተቀመጠው ፊልጵስዩስ 2:7 ላይ ልክ ዝቅ ስትል ማለት ነው የባሪያን መልክ ይዞ ሲል እዛው ነው የሚያስቀምጠው። ማርቆስ ወንጌል ምዕራፍ 16 ቁጥር 12 ላይ ሄደህ ስታየው መንገድ ላይ አምላክ ነው እንዴት ታያቸው ብለህ ጠይቃቸው። አምላክ አይደለም የታያቸው፣ በሌላ መልክ ነው የታያቸው። እነሱ እዛው ይናገሩ ነበር። አውዱ ላይ አምላክን አየን ይሉ ነበር literally፣ ወይም ደግሞ የተገለጣቸው በዛ በሌላ መልክ ማለት ውጫዊ external appearance ነው የሚያሳየው። ገጽታን ሊያሳይ ይችላል። የባሪያን መልክ ያዘ ሲባል የሆነ ዝቅ አለ ማለት ነው። ሌላ ነገር የባሪያን መልክ ያዘ ስትባል ዝቅ አለ ማለት ነው። ስለዚህ በአምላክ መልክ ሲኖር ሳለ ሲባል ታዲያ ሲባል ባለስልጣን ሆነ ማለት፣ የባሪያን መልክ ያዘ ማለት ከሰብአዊ ባህሪ ወጣ ማለት አይደለም ከተባለ well በአምላክ መልክ ሲባል ራሱን ቃል ሲጠቀም አምላክ ሆነ ማለት አይደለም። Form external ነው የሚያሳየው የሚለውን ከተጠቀምን ማለት ነው። ስለዚህ same way በአምላክ መልክ ሲኖር ሳለ የሚለው መቼ ነው ያስተካከለው የሚለውን part እዛው ላይ ማያያዝ ይችላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ ሲናገር ራሱን ከእግዚአብሔር ጋር አስተካክሎ ብሎ ይናገራል። ኢየሱስ ራሱን ከአምላክ ጋር አስተካከለ ሲል እንዴት ነው ያስተካከለው የሚለውን ደግሞ እዛው አውድ ላይ ቁጥር 22 እና 23 ላይ ዝቅ ስትል ፍርድን ሁሉ ለወልድ እንደሰጠው ይናገራል። So ለምን አብን እንደሚያከብሩት፣ በቃ አብን እንደሚያከብሩት ወልድን ያከብሩት ፍርድን ሁሉ ለወልድ ሰጠው። So በዛ form ይንቀሳቀስ ነበር ማለት ነው። ባለስልጣን ሆኖ ይንቀሳቀስ ነበር። ግን የባሪያ መልክ የያዘ ነው። ሰው ኢየሱስ ዮሐንስ 8:40 ላይ እኮ ሰው ነው። የባሪያን መልክ የያዘ ሲባል ሌላ የባሪያ ልክ ከኛ የተለየ የሆነ ማለት አይደለም። መልክ የሚለው የሆነ ያንን እንትን ማለት ነው። ኡስታዝ ሂድበት።
አይ ትህትና ማለት ነው።
እንትን
አይ አሪፍ ነው እንትን ያልከው ግን የአይተው ከሆነ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በአምላክ መልክ ሲኖር ሳለ ከአምላክ ጋር መተካከልን መቀማት ነገር እንደሚቆጠር አልቆጠረውም። ከአምላክ ጋር ሲል ማነው? ይሄ አምላክ የተባለው ማነው ብለህ ጠይቃቸው፣ አብ ይለዋል። ስለዚህ እዛው ላይ የሚያወራው በአምላክ መልክ ሲኖር ሳለ ማለት በአብ መልክ ሲኖር ሳለ ነው የሚሆነው። ልክ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 4 ላይ በአምላክ ኃይል በሕይወት ይኖራልና አለ። Grammatically አንድ አይነት ነው። ኤን የምትል preposition ትጠቀማለህ። በአምላክ ኃይል በሕይወት ይኖራልና ይላል። አምላክ የተባለው ማን ነው? በማን ኃይል ነው? ነዋሪው ማን ነው ብለህ ስትል ወልድ በአምላክ ኃይል በሕይወት ይኖራል ተብሏል። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ከእርሱ በአምላክ መልክ ሲኖር ሳለ ከአምላክ ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም አለ። በቅሚያ ያገኘው ነገር አይደለም። ይሄ መተካከል የሚባለውም በቅሚያ አይደለም ያገኘው። በቅሚያ ካላገኘው በምንድን ነው ያገኘው? አብዱ?
አብዱ፣ በቅሚያ ካላገኘው በምንድን ነው ያገኘው መተካከልን?
ሰጥቶት።
በስጦታ ነው። አየው፣ በስጦታ ነው ያገኘው። መተካከል ምንድን ነው ደግሞ እንመጣበታለን። ከዛ በኋላ ምንድን ነው የሚለው? በሚል መስተዋድድ መነሻ ቀጥያለሁ አለ። የአምላክ መልክ ማለትና በአምላክ መልክ ማለት ይለያያል። ኢየሱስ የአምላክ ነው መልክ ነው አላለውም። በየአምላክ መልክ ሲኖር ሳለ፣ who being in the form of God፣ form of God አለ፣ የፈጣሪ ህልውና አለ። በሱ ነው የሚኖረው፣ በፈጣሪ ኃይል ነው የሚኖረው ራሱ ሲኖር ማለት ነው። ከዛ በኋላ ካለ በኋላ ነው የዮሐንስ ወንጌል 5:18 ላይ ራሱን ከአምላክ ጋር አስተካክሎ ይላል። አየህ፣ ያኔ ያስተካከለበት ያን መስተካከል ማለት ምን ማለት ነው ስንል ማርቆስ ወንጌል ምዕራፍ 14 ቁጥር 56 ላይ ብዙዎች በሐሰት ሲመሰክሩ ነበር፣ በምስክርነትም አልተስማሙም ይላል። መስማማት የሚለውን ቃል የገባበት ተመሳሳይ ነው ራሱ የገባበት ኢየሱስ የሚለውን ቃል የተጠቀመው። ስለዚህ መስተካከል የሚለው ነገር መስማማት ነው። በቃ ተስተካክሏል። አሁን እኮ ጸባዩ ተስተካክሏል ካለ አንድ ሰው ተግባብተዋል። በቃ አሁን ጸባዩን አሳምሯል፣ ተስማምተዋል ነው ራሱ። ከአባቱ ጋር እኮ በጣም በጣም እኮ አይስማሙም እኮ፣ አባትና ልጅ እኮ እሳትና ጭድ ናቸው፣ ኢራንና ኢራቅ ናቸው ምናምን ነገር ካሉ በኋላ የሆነ ሰዓት ላይ በጣም አደብ ሲገዛ የሚገርም እኮ አሁን እኮ ተስተካክሏል እኮ ይባላል። ከማን ጋር ነው የተስተካከለው? በቃ ከአባቱ ጋር ተስተካክሎ በስነ ስርዓት አርፎ ቁጭ ብሏል ይባላል። ምን ማለት ነው ትርጉሙ? አቡ መሐመድ?
ተስማምቷል ማለት ነው።
ተስማምተዋል ማለት ነው። አባትና ልጅ ተስማምተዋል ማለት ነው። ስለዚህ ኢየሱስ መስማማትን መቀማት እንደሚገባ ነገር አልቆጠረውም አለ። ቀምቶ ያመጣው ነገር አይደለም ከአብ፣ አብ ራሱ ነው እንዲስማማ አድርጎ ያደረገው ነው point ኡ ያለው። ከዛ በኋላ ነው ያለው ነገር የምትመለከተው ነገር የባሪያ መልክ ያዘ የሚለውን ነገር መያዝ ያለብህ ማለት ነው። የባሪያ መልክ ማለት ትህትና ነው፣ ሌላ ነገር አይደለም። ራሱ ያንን ረጋ ብለህ ስትመረምረው እንደዛ ነው የምታገኘው። የባሪያ መልክ ያዘ የሚል ነገር የምታገኘው ማለት ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የአምልኮ መልክ አላቸው ይላል። የአምልኮ መልክ ማለት ምን ማለት ነው ብለህ ብጠይቃቸው የአምልኮ አይነት አላቸው ነው፣ ኃይሉን ግን ክደዋል ነው የሚለው። ሮሜ ምዕራፍ 2 ቁጥር 19 ላይ ስትመለከተው የእውነት መልክና የእውቀት መልክ ይላል። ሁለቱም ላይ ሞርፌ ነው የሚጠቀመው። ሞርፎሲስ ይለዋል። ሞርፌ ከሚለው ነው የመጣው ራሱ። ሮሜ 2:20 ላይ ስትመለከተው የእውቀትና የእውነት መልክ አለ። That means እውነት ማለት ነው። የእውነት መልክ ማለት እውነት ማለት ነው። የእውቀት መልክ ማለት ደግሞ እውቀት ማለት ነው። ስለዚህ አሁን ምንድን ነው የባሪያ መልክ ያዘ ማለት ባርነትን ያዘ፣ ትህትናን ያዘ ነው። እንዴት አድርጎ ሲባል ራሱን ባዶ በማድረግ፣ ለሞት ያውም የመስቀል ሞት ታዛዥ በመሆን ብሎ ነው የሚያስቀምጠው። ማቴዎስ ወንጌል ምዕራፍ 14 ቁጥር 19 ላይ ስትመለከተው ኢየሱስ አለ አምስት እንጀራና ሁለት ዓሣ ይዞ አለ። ይዞ ተመሳሳይ ነው ቃሉ የሚጠቀመው፣ ይዞ መያዝ፣ ያዘ የሚለው ነገር ምንድን ነው የያዘው? አምስት እንጀራና ግን ሌላ ነገር ጨመረ ማለት አይደለም። በላዩ ላይ ደረበ ማለት አይደለም። ራሱ ዕብራውያን 9:20 ላይም ስትመለከተው እንደዛ ነው የሚናገረው። ሊቀ ካህኑ ምንድን ነው የሚያደርገው? እግዚአብሔር ያዘዛቸውን የኪዳን ደም ይህ ነው ብሎ በመጽሐፉ ላይ ረጨዋል። ምንድን ነው ያደረገው? የጥጆችንና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ጋር ይዞ ይላል። ሊቀ ካህኑ ያዘ ማለት ሊቀ ካህኑ በራሱ ላይ ደረበ ማለት አይደለም። የሆነ ነገር ደረበ። አሁን የባሪያ መልክ የሚለው ሰው ብለው ነው የሚተረጉሙት እነሱ። ያ ስህተት ነው። የባሪያ መልክ ማለት ባርነትን ነው የያዘው፣ ትህትናን ነው የያዘው። ትህትናን ያዙ፣ ፍቅርን ያዙ ይላል ጳውሎስ ብዙ ቦታ ላይ። ስለዚህ ኢየሱስም ምን ያዘ? ትህትናን የያዘ። የባሪያ መልክ ይዞ ማለት ትህትናን ይዟል ማለት ነው። ልክ የአምልኮ መልክ ማለት አምልኮ ከሆነ፣ የአምልኮ አይነት ከሆነ፣ የእውቀትና የእውነት መልክ የሚለው ነገር ተመሳሳይ ነው የሚጠቀምበት።
የእውቀትና የእውነት መልክ
በዚህ መልክ ያዘው። አይ ችግር የለውም፣ ጨርሻለሁ።
አዎ፣ ግን እዚህ ላይ ኡስታዝ እንትን የሆነ አሁን በእግዚአብሔር መልክ ሲኖር ሳለው ላስ ስንል ሲባል ራሱ እዛ ወደ ላይ እኮ fully ለማለት አይደለም ሲጀመር። Fully ለማለት ቢሆን ኖሮ እኮ የሆነ የተወሰነ ስልጣንን አመልክቶ ነው እየተናገረ ያለው። ምክንያቱም fully ቢሆን ኖሮማ ኢየሱስ እንደዚህ ራሱን ዝቅ በማድረጉ ምክንያት ሌላ የተጨመረ ነገር አለ። ቁጥር 9 ላይ ምን ይናገራል? በዚህም ምክንያት አለ። ኢየሱስ የተወሰነ ስልጣን ነበረው። ልክ ራሱን ዝቅ በማድረጉ በመታዘዙ፣ በዚህም ምክንያት እግዚአብሔር ደግሞ ያለ ልክ ከፍ አደረገው ይላል። Fully በአምላክ መልክ ሲኖር ሳለ የሚለውን አምላክ ነበረ የሚለው ከሄድን እዚህ ጋር እንወድቃለን። ምክንያቱም just reason አለ። ኢየሱስ ባለስልጣን በአምላክ መልክ የኖረበት ምክንያት አለ። ጽድቅን ወዶ አመፅን ስለጠላ፣ ግን በጣም ስለታዘዘ ደግሞ ቁጥር 8 ላይ የመስቀል እንኳ ሞትን የታዘዘ ሆነ ካለ በኋላ ይህም በመታዘዙ ምክንያት በዚህም ምክንያት አለ። ስለዚህ ይሄ ከሆነ ከዚህ በኋላ ያልሰጠው ስልጣን ነበረ ማለት ነው። በእግዚአብሔር መልክ ሲኖር ሳለ ያላገኘው ስልጣን ነበረ ማለት ነው። በመታዘዙ የተነሳ በዚህም ምክንያት እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው፣ ከስም በላይ የሆነ ስምን ሰጠው ይላል። ምክንያቱ ይሄ ነው አለ። ኢየሱስ ወደ ላይ ከፍ የተደረገበት ምክንያት በአምላክ መልክ ሲኖር ሳለ ሲባል በምድር ላይ ባለስልጣን ሆኖ ሲኖር ሳለ ግን በቃ ራሱን ዝቅ እንዳደረገ ይናገራል። በዚህ ምክንያት ነው ከፍ አደረገ። ስለዚህ ለአምላክ ዝቅ ባላችሁ ቁጥር ወደ ላይ ወደ ላይ ከፍ ባላችሁ ትሄዳላችሁ የሚለውን ብቻ ነው የሚያሳየው። በክርስቶስ የነበረ ሀሳብ ይህ ነው ብሎ ራሱ የገሰጻቸው ነው ጳውሎስ ሲጽፍ ራሳችሁ መተናነስን እያሳየ ነው። ስትተናነሱ አምላክ ከፍ ያደርጋቸዋል። ኢየሱስ እኮ ሲተናነስ በአምላክ መልክ ሲኖር ሳለ ባለስልጣን ሆኖ መተካከል መቀማት ከዛ ለሞት ታዘዘ ካለ በኋላ ይሄን በማድረጉ የተነሳ ያለ ልክ ከፍ አደረገው ሲል የተወሰነ ባለስልጣን መሆኑን ለማሳየት ነው የሚሆነው። ከቁጥር 9 ያንን የሚያመለክተው አይደል ኡስታዝ?
አዎ ልክ ነው። ራሱን ዘቅ ዘቅ ያደረገ ከፍ ከፍ ይላል የሌለ ራሱ ኢየሱስ ራሱን ዝቅ ዝቅ የሚያደርግ ከፍ ከፍ ይላል ብሎ ባስተማረበት መሰረት ራሱን ዝቅ ስላደረገ አምላክ ደግሞ ከፍ ከፍ አደረገው ይላል። ማሻአላህ ጥሩ ነው። ተመለሰለ አቡ ሙስሊም?
ተመልሶልኛል። አሁን ኡስታዝ ምን አለ መሰለህ፣ አዲሱ መደበኛ፣ አዎ ተመልሶልኛል በደንብ አሪፍ። እንደውም ራሱ የተሻለ ነገር አገኘው። እንትን አሁን መደበኛ ትርጉም አቡከሪም ቅድም እንዳለው እርሱ በእግዚአብሔር ባህሪ ሲኖር ሳለ ነው ምናምን ነገር የሚለውን ከ54ቱ ባህሪ ብሎ ነው ያመጡት በአዲሱ በፕሮቴስታንቱ በ66ቱ ማለት ነው። መልክ የሚለውን በባህሪ ለውጦ ነው ያመጡት ኡስታዝ። ለዛ ነው አሁን ለምሳሌ ከልጁ ጋር ስከራከር አንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ወንድ የእግዚአብሔር መልክ የሚለውን መልክ የሚለው የተጠቀመው ይመስለኛል ከፊልጵስዩስ ጋር ካለው ጋር ቃል ተመሳሳይ ነው።
አይመሳሰልም፣ አይመሳሰልም።
እ? አይመሳሰልም?
ቆላስይስ 1:15 ላይ ነው የሚመሳሰለው። ኢኮን ኢኮን ወይም ኤኮን ይባላል።
የሚመሳሰለው
ኤኮን ማለት image ማለት ነው። ይሄኛው form ነው የሚለው እንግሊዝኛው ላይ። Form ና እንትን ይለያያል።
መደበኛው ትርጉም ደግሞ ባህሪ ብሎ እሱ በባህሪው አምላክ ሆኖ ሳለ ብሎ ነው የመጣው።
እሱ ሌላ እንደዛ ግሪኩም አያስኬዳቸውም።
በባህሪው አምላክ ሆኖ ሳለ እንደዛ ብሎ ትርጉም
እንደዛ ግሪኩም አያስኬዳቸውም። አይ ግሪኩም አያስኬዳቸውም። Who being in the form of God ነው የሚለው ደግሞ who was አይደለም የሚለው፣ past አይደለም ራሱ። እነሱ አሁን ይረዳናል ብለው ያሰቡት ኢየሱስ ከድንግል ማርያም ከመወለዱ በፊት ቅድመ ሕልውና ኖሮት በእግዚአብሔር መልክ ይኖር ነበር ነው። እነዛ ከሆነ መሆን የነበረበት who was in the form of God ብሎ ነበር መቀመጥ የነበረበት። Who being ነው የሚለው። Being ማለት is የሚለውን ተክቶ የሚመጣ ነው። ግሪከኛውም ሃይፐርኮን ነው የሚለው፣ present participle በሚል ነው ያስቀመጠው። ስለዚህ አያስኬድም እሱ ሙግት ማለት ነው። Pre-existence ላለው ነገር ነው ወይም ደግሞ pre human state ነው፣ ቅድመ ህልውና ቅድመ ተሰግዎት ያመለክታል ብለው ያሉበት ሙግት ውሃ የሚበላው ሙግት ነው። ውሃ የማያነሳ ነው። ውሃ የማይቋጥር ነው። ግልጽ ነው። አድነው አለ።
አለሁ ሰላም ነው አለሁ ሰላም ነው። ዋሂድ
አለን አልሐምዱሊላህ። በቀደም አጋጣሚ ውይይት ላይ ያለ መሀል ላይ ገብተህ ኢቦናይት የሚባሉት ኢየሱስ አልተሰቀለም ብለው እንደሚያምኑ እንደነበረ ማስረጃት ብለህ ጠይቀኝ ነበር መሰለኝ።
አዎ ያለው ግን ያው ሰለቸው መሰለኝና ተውኩትና ወጣ።
ምን አልኩት?
የወደ ደጋግመህ እኔ ደግመህ እየውና ታወራኛለህ ብለኸኝ እጄ ገላትያ ላይ እጄ ሳነበው ኢቦናይቶ እንትን ድሆችን እናስብ ዘንድ ይገባናል የሚለው ድሆች የተባሉት ኢቦናይቶች ናቸው ብለኸኝ ነግረኸኝ ነበረ።
አለው ግን ኢቦናይት ማለት በዕብራይስጥ ምን ማለት ነው? የዕብራይስጡን አዲስ ኪዳን አይተዋል?
እኔ በዛ ላየሁትም ግን just Ebionite ብዬ ጉግል ላይ search ሳደርገው the plural ማለት ድሆች ነው ትርጉሙ።
አዎ፣ በቃ ስለዚህ ድሆች የተባለው እሱን ነው የሚያስቀምጠው ራሱ አንድ እሱ ነው። ኢየሱስ ድሆች ብፁዓን ናቸው እያለ የሚጠቀምበትም ኢቦናይት ነው እና ይህን ስም ያገኘ ነው እኛ ነን ነው የሚሉት እነሱ claim ያደረጉት። ለማንኛውም ወደ ያነሳ የጠየከኝ ጥያቄ ምንድን ነው? ስለ ስቅለት ያምኑ ነበር ወይ ብለህ ጥያቄ አቅርበህ ነበር። አንድ የ Bible ና አንድ የእንትን የታሪክ ማስረጃዎች ልስጥህና እኔም እወጣለሁ ማለት ነው። ብዙ አልቆይም። ማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ ግባ።
እዛ ጋር አንድ እሺ ታወራኝ አንድ ጊዜ እዚህ ጋር ማለት ነው ይቅርታና እነዚህ ያልተሰቀሉ ሰዎች እዛው ጋር እዛው ገላትያ ላይ ማለት ነው። እነዚህ ኢቦናይቶች ኢየሱስ እንዳልተሰቀለ የሚያምኑ ሰዎች ከሆኑ እና ድሆችን እናስብ ዘንድ ይገባናል ማለታቸው ጳውሎስ እንኳን እንደዚህ በጣም መናፍቃን ማለት እንደዚህ የማያምኑ ሰዎች ይቅርና ከማያን አካሄድ ካላቸው ሰው ጋር እንኳን አትጠመዱ ብሎ
ድሆችን እናስብ ዘንድ ምን አደረጉን አለ። ድሆችን እናስብ ዘንድ ምን አሉን አለ።
ለመኑን ነው የሚለው። ልክ ነው።
እነማን ናቸው ለማኞቹ?
እዛው አብረው ሲከራከሩ ነበርና ጴጥሮስ ናቸው ዋናዎቹ ሐዋርያቶች።
እሱን ካገኘ በቂ ነው። አሁን ወደ እንትኑ ግባና ተወውና ወደ እንትኑ ግባ። የጠየከኝ ጥያቄ አለ። ውይይት ላይ ስለነበርን ውይይት ስላቋረጥከን ነው እንትን ያልኩ የነበረው እና ማርቆስ ወንጌል 15 21 ግባ።
እሺ ቆይ፣ እንትን ልውጣሽ።
እናንብብልህ የማይነበብልህ ከሆነ አጠገብህ hard copy የለህም? ከሌለ እኛ እናንብብልህ።
የለኝም።
ቀደም አድነው።
እሺ፣ የለኝም።
የበላህብን ነው።
እሺ ይቅርታ፣ ይኸው የለኝም።
በቃ ከሌለ እኛ እናንብብ። ማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ አንድ መንገድ ኃላፊም የኤክሴንድሮስ የሩፎስ አባት ስምዖን የተባለ ቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ይላል። ማንን?
ድገምልኝ እስኪ።
ማንን ያስገደዱት? መስቀሉን ይሸከም ዘንድ ያስገደዱት ማንን ነው?
የቀሬናው ሲሞን ነው ይባላል።
አዎ፣ የቀሬና ሰው ስምዖን የሚባለውን አስገደዱት አለ። መስቀሉን የተሸከመው ማን ነው?
የቀሬናው ስምዖን ማለት ነው።
Okay፣ ጥሩ። Maybe መስቀሉን የቀሬና ስምዖን እንደተሸከመ የሚናገሩ ሌሎች ክፍሎች አሉ። የማቴዎስ ወንጌል ወይ ደግሞ ሉቃስ ወንጌል ወይ ደግሞ የዮሐንስ ወንጌል እ?
ለምሳሌ ዮሐንስ ወንጌል ላይ ያለ አይመስለኝም፣ ግን የሆነ
እሺ፣ ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባል ስፍራ ወሰዱት አለ። ማንን ነው?
እንጃ እስኪ አንተ፣ እኔ እንጃ እስኪ እዚህ ጋር እንትን በል።
እንግዲህ Bible አጠገብ እንትን ካላልክ እንትን ነው። አንድ ሰው ይክፈትለትና ያሳየው ያጀማ። አሁን እኔ እንጃ ምናምን እያለኝ ከሆነ አስቸጋሪ ነው የሚሆነው። አንድ ሰው ይክፈትለት በትልቁ። Hard copy እንኳን እጅ ላይ የለም።
ግቢ ነበር፣ ግቢ ነኝና እጅ አልሄድኩም። ግቢ ሄጄ ነው፣ ቤት አይደለም።
አሁን እንግዲህ እኔ እንጃ ምናምን የምትለኝ ከሆነ አሁንም አስቸጋሪ ነው የሚሆነው።
እንትን ሆኜ እሺ፣ የሆነ አንተ እያየህበት ባለው መንገድ አለማ እያየሁ ነበረው። እንደዚህ አይነት ጥያቄ መንግስት
እኮ እንዳሳየ አሁን ወይ Bible አጠገብህ እጅ ላይ ከሌለ እኔ አሁን የማሳይበት ቦታ አይደለም ያለበት ቦታ የሚመች ቦታ አይደለም ያለሁት። እኔ በቃሌ ነው የማወራ።
እሺ፣ ጥቅሶቹ ሊያዟቸውና እኔ አሁን 15 21 ይዣለሁ ማርቆስ።
አትችሉም። አወከረ ወይ የሆነ ሰው አይችልም። የሚችል ሰው የለም። መክፈት የሚችል ሰው የለም።
መክፈት ማለት ጥቅሶች ላውጣ ማሳየት አልችልም፣ ግን ማውጣት እችላለሁ።
ሳነብለት አይገባውም። ራሱ እያየው ይሻላል። የሚከፍት ሰው የለም።
እኔ አንድ ስልክ
ወይ ኡስታዝ ከታች ያለ አንድ ሰው የሚመቸው ካለ አንድ ቁጥር ጻፉ።
እኔ ልውረድ።
ከታች ካላችሁ ኡስታዝ ጀማል አይመችህም?
ጦርነት ላይ ገብተህ ባዶ እጅህን ትመጣለህ።
በቃ አብዱ ከፍቶታል።
እሺ፣ አይ ከዚህ በኋላ እሺ፣ እኔ የለኝማ እዚህ እኮ እንትን ይለኛል ብዬ ነው። ግቢ ዩኒቨርሲቲ እየሰራኝ ቀርቼ ነው። ለዛ ነው ይቅርታ።
አዎ፣ ማቴዎስ ማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ ይታያል።
Blur አድርጓል። ቀጥል። Blur
አንድ መንገድ ኃላፊም ይላል እዚህ ጋር ይኸው ማርቆስ 15 21።
ጥርት አድርገው እስኪ። እሺ።
እሺ፣ ቁጥር 21 ላይ ማርቆስ ምዕራፍ 15 ቁጥር 21።
የማቴዎስ ላይ ያለውን የከፈትኩት።
ማርቆስ
ተመሳሳይ ታሪክ። እሺ፣ ማርቆስ ምዕራፍ 13 ቁጥር
ምዕራፍ 15 ቁጥር 21፣ 15 21።
እሺ።
እሺ፣ አንድ መንገድ ኃላፊም ይላል። አንድ መንገድ ኃላፊም የአሌክሳንድራስ የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ይላል። ማንን ነው ያስገደዱት መስቀሉን እንዲሸከም?
የቀሬና ሰው የሆነው ስምዖን የተባለው ማለት ነው።
ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደተባለ ስፍራ ወሰዱት ይላል። ስለማን ነው የሚያወራው?
ስለ እሱ ነው የሚያወራው። እንግዲህ የሆነ
ከርቤ የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት ይላል። ለማን ነው? መልስልኝ፣ በአውዱ መሰረት መልስልኝ።
ስለ እሱ ነው፣ ስለ ቀሬና እንትን ነው።
እርሱ ግን አልተቀበለም ይላል። እርሱ የሚለው ማንን ነው? አሁንም አረፍተ ነገሩ objective pronoun እሺ፣ ሰቀሉትም፣ ልብሱም ማንም እንዲወስድ ተጣጣሉ።
ራሱ ነው እንግዲህ።
ሰቀሉት የሚለውስ ማንን ነው?
Okay፣ እሱ ነው ማለት ነው። እሺ።
ከዛ ቁጥር 25 ላይ ነው። እኔ point ኤ እሱ ላይ አይደለም። አሁን ቁጥር 25 ላይ ግባ፣ እዛው ላይ።
ገብቶኛል። እሺ፣ ሰቀሉትም ልብሱንም ማን እንዲወስድ
ከዛ አዎ፣ 25 ላይ ግባ። በሰቀሉ ጊዜ ስንት ሰዓት ነበር ይላል።
3 ሰዓት ነበር ይላል።
በቃ ያዝልኝ። ማንን ነው የሰቀሉት?
Okay፣ የቀሬና ስምዖን የሚባለው ነው ማለት ነው።
አሁን የሚባለውን ሰው ሰቀሉ። በሰቀሉ ጊዜ ስንት ሰዓት ነበር ይላል።
3 ሰዓት። ቆይ አንዴ እስኪ አንድ ጊዜ አንድ ቆይ ቆይ አንድ መንገድ ኃላፊም የአሌክሳንድሮስ የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ትርጓሜም የራስ ቅል ስፍራ ወደሚሆን ጎልጎታ ወደተባለ ስፍራ ወሰዱት። ከርቤም የተቀላቀለበት። Okay፣ እሺ፣ በደንብ አየዋለሁ። እሺ።
ከዛ ማቴዎስ 19፣ ዮሐንስ 19 ላይ ደግሞ ግባ።
እሺ፣ ቆይ፣ ዮሐንስ 19፣ እሺ።
ቁጥር 14። ቁጥር 14 ላይ ይታያል።
አዎ።
ለፋሲካ የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያክል ነበረ። አይሁድም ንጉሳቸውን አላቸው። እነርሱ ግን አስወግደው አስወግደው ስቀለው ይሉ ነበር አለ። ማንን ነው ስቀለው ሲሉ የነበረው? ኢየሱስን ነው።
አዎ፣ ኢየሱስን ነው።
ስንት ሰዓት ነበር አለ ሰዓቱ?
6 ሰዓት።
6 ሰዓት። Already ቅድም የተሰቀለው ያኛው ሰውዬ ስንት ሰዓት ላይ ነው?
3 ሰዓት።
ይሄኛው እዚህ ጋር ገና ሊሰቀል ገና 6 ሰዓት ላይ ነው ያለው። ከዛ በኋላ ምን አለ? አስወግደው አስወግደው ስቀለው እያሉ ጮሁ። ጲላጦስም ንጉሳችሁን ልስቀለው አላቸው። የካህናት አለቆችም ከቄሳር በቀር ማንም ንጉስ የለንም ብለው መለሱ። ስለዚህ በዛን ጊዜ እንዲሰቀል አሳልፎ ሰጣቸው። ኢየሱስንም ወሰዱት። መስቀሉን ተሸክሞ፣ ማነው መስቀሉን የተሸከመው?
ኢየሱስ ማለት ነው።
እ? ማን መስቀሉን እንዲሸከም ዘንድ በዕብራይስጥ ጎልጎታ ወደሚባል ስፍራ አወጣ ይላል።
ኢየሱስ።
መስቀሉን የተሸከመው ማን ነው?
ኢየሱስ ማለት ነው።
ማን ነው ቅድም መስቀሉን የተሸከመው ቅድም?
የእንትና ማን ነበረ? የቄሳር ስምዖን የሚባለው።
ስምዖን ነው። በዛን ጊዜ ሰቀሉት። ከእርሱ ጋር ሁለት አንዱን አንዱ በዚያ አድርገው ሰቀሉት ይላል። በዚያም ሰቀሉት አለ። ማንን የሰቀሉት እዚህ ጋር?
ኢየሱስም ማለት ነው።
የሰቀሉት ከ6 ሰዓት በኋላ ነው ከ6 ሰዓት በፊት ነው?
በዛኛው በማርቆስ ዘገባ 3 ሰዓት ላይ ነው፣ 3 ሰዓት አካባቢ ላይ ነው።
እዚህ ጋር
6 ሰዓት።
ከዛ በኋላ የነ ማቲያስ የሚባል ታውቃለህ? ማቲያስ የሚባል ሐዋርያ ታውቃለህ? ከ12 ሐዋርያት አንዱ።
አዎ፣ መጨረሻ ላይ የተሾመ ነው።
አዎ፣ የነ ማቲያስን ወንጌል የነ እንትናን ወንጌል የሚቀበሉትን ሲናገር የማን ነው እንትና ማን ነው Against Heresy በሚባለው ኢራኔስ የሚባለው ሲጽፍ ምን አለ መሰለ? ስለዚህ እርሱ ራሱ እንዲሞት አልተቀበለም አለ። ከወንጌሉ ላይ የሚጠቅሰው እርሱ ራሱ እንዲሞት አልተቀበለም። ኢራኔስ።
ተቀበለ።
ስለ ኢየሱስ ሲያወራ ማለት ነው። ስለ እሱ ሲያወራ እነሱ የሚሉትን ነው የሚያወራው፣ ወንጌሉ ላይ ያለውን። ወንጌሉ ምን ይላል? የማቲያስ ወንጌል የሚባለው ማቴዎስ ሳይሆን ማቲያስ። ስለዚህ እርሱ ራሱ እንዲሞት አልተቀበለም። ነገር ግን የቀሬናዊ ሰው ስምዖን ተገዶ በእርሱ ፋንታ መስቀሉን ተሸከመ። ስለዚህ ይህ የኋለኛው ሰው ኢየሱስ ነው ተብሎ እንዲታሰብ በእርሱ ተለውጦ ባለማወቅና በስተት ተሰቅሏል አለ። ኢየሱስ ራሱ የስምዖንን መልክ ተቀብሎ በዚያ ቆሞ ሳቀባቸው። እርሱ ውስጣዊ ኃይልና ያልተወለደ አባት ቃል ነው። እርሱ እንደወደደ ራሱ ተለውጦ ወደ ላከው አረገ ይላል። ሊሰቅሉት መጡ። የሰቀሉት ግን ስምዖንን ነው የሰቀሉት ይላል። ይህን ስለሚሉ heresy ነው ብሎ ነው የሚናገረው። ምን ትላለህ በዚህ ላይ? ክፈትልህ።
ለእኔ አዲስ መረጃ ነው ለእኔና አየዋለሁ።
ክፈትልህ።
እሺ።
ክፈትልህ እንግሊዝኛውን።
ክፈትልኝና መረጃውን እፈልገዋለሁ።
እሺ፣ Against Heresy ሀቢቢ አብዱልከሪም።
አለኝ። ቆይ ከፍቶ።
Against Heresy ኢራኔስ መጽሐፍ 1። ሳቀባቸው ኢየሱስ ስምዖንን አገኘው። መልካቸው ይመሳሰል ነበረ። ከዛ ምን አደረጉት? እሱን ሰቀሉት። እሱ ደግሞ ወደ ላይ እየወጣ ሲወጣ እየሳቀባቸው ወደ ላከው አረገ ይላል።
Okay፣ Against መጽሐፉ ነበረ ስሙ ያልከኝ Against of Heresy ያልከኝ?
Against Heresy Saint Irenaeus book 1 chapter 4 number 4 ላይ ማለት ነው።
Screenshot ያደረኩት እዚህ ላይ አለ። ቦታው ላይ ፋይሉ ላይ መሄድ እንችላለን። ጽሁፉን ከፈለግከው እዚህ ላይ "Wherefore he did not himself suffer death, but Simon, certain man of Cyrene, being compelled, bore the cross in his stead" ይልና "bore the cross in his stead, so that this latter being transfigured by him, that he might be thought to be Jesus" ካለ በኋላ "was crucified through ignorance and error, while Jesus himself received the form of Simon" የሲሞን receive form ኡን ወስዶ ወይም ደግሞ ተለውጦ "standing by laughed at them" እያለ እየሳቀባቸው ነበር።
ሳቀባቸው እሱ። እሺ፣ ከዛስ?
እንደዛ ይል ነበር። ዝቅ ብዬ
ከዛ ምን አደረገ? ወዲያው ምን አደረገው? ወደ ላይ ምን አለ ይላል መጨረሻ ላይ?
እችን part ብቻ ነው ያወጣሁት። ቆይ ቦታው ላይ ልሂድ።
Okay። እና for Since he was incorporeal power አለ፣ ውስጣዊ ኃይል አለው፣ and the mind of the unborn the Father አለ።
ከፈለጋችሁ።
ማለት የማይወለደው የአብ ቃል ነው ወይም ደግሞ የአብ mind ነው፣ አይምሮ ነው። He transfigured himself as he pleased አለ። ከዛ and thus ascended to him who has sent him አለ። ወደ ላከው አረገ እሱ። ከዛ በእሱ ፋንታ የተሰቀለው ማን ነው? ያ ስምዖን የሚባለው ነው። ወጣ እንዴ ልጁ? የሆነ ልጅ በአካል ተገናኝተን ይህንን የማርቆስንና ይህንን አያይዤ ነግሬው አንተ ዓላማ ምንድን ነው አለኝ። ምንድን ነው ልታሳብደኝ ነው ወይ ዓላማ? ክርስትናዬን እንድተው፣ ክርስቲያን ከተውክ እኔ አብዳለሁ አለ። ወይ ራሴን አጠፋለሁ፣ እንድታሳብደኝ ነው ወይ? ዓላማ ምንድን ነው ንገረኝ አለ። ራስህ እኮ ነው ያልከኝ እኮ፣ የታሪክ ማስረጃ አምጣ፣ ከቁርአን ውጭ የላችሁም አልከኝ። ተረጋግቼ አሳየው በቃ አልኩት።
ዋሂድ ካርድ ዘግቶብኝ ብድር ተበድሬ ድግሜ እንትን ብዬ ነው። ለዛ ነው።
አይዞህ አይዞህ አብሽር። ካርድ ልምላልህ እኔ?
እንደዛ አይነት ዓላማ የለኝም። እንደዛ አይነት ዓላማ የለኝም።
No አይ አንተና እኮ አይደለም ያልኩህ፣ ፈገግታ ነው እንዴ?
እሺ በነገራችን
ፈገግታ ሱና ነው በእኛ፣ fun እንሁን ብለን ነው።
ኧረ እኔ ቆይ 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 ቆይ፣ እኔ ምንም ነገር ቆይ ታይ ታይ ኡፍ፣ ብቻ የሆነ
ራሱ ካርድ ልምላልህ እኔ፣ ልምላልህ እኔ፣ ልምላልህ እኔ።
አልፈ ነው ስለመሙላት ሳይሆን እኔ ውስጤን ስላላወቅከው ነው። እንዴት በስቃይ እንደሆንኩ ስለማውቅ ነው።
No አይ ያስቅም። እኔ እኮ ለማሳቅ ነው እኮ፣ እኔ እኮ ትዝ ብሎኝ ነው።
እሺ እና እንደዛ አታስብ።
አይ ወጣ ሲሉኝ ምን ትዝ አለኝ ልጁ ምንድን ነው ልታሳብደኝ ነው ያልከኝ ትዝ አለኝ ነው ያልኩህ እንጂ እኮ አንተ ከወጣው አብደህ ነው አላልኩም። አብሽር። እሺ እንቀጥል አይደለ?
አይ ቅድም እሺ ቀጥል። እሺ አዎ፣ እሺ።
አብዱ ከእንደገና ክፈትለት።
እሺ ኡስታዝ፣ ቆይ ቦታው ላይ ሄጄ ልክፈተው።
አዎ፣ Against Heresy መጽሐፍ 1 ምዕራፍ 24 ቁጥር 24 ላይ፣ Book 1 chapter 24 number 4። አድነው እንትን ያዝከው፣ መዝግበ ያዝከው?
Against of Heresy of ኢራኔስ Against of
ኢራኔስ ነው። ኢራኔስ ነው። ኢራኔስ የዛኛው side ነው፣ ተሰቅሏል ከሚሉት ውስጥ ነው ያለው። እነ ባስሊዲስ ደግሞ፣ ባስሊዲስን ታውቀዋለህ አይደል? የማቲያስ ተማሪ የነበረው።
Okay እሺ። እኔ እኮ አንዳንድ ግን ግራም እንደሚገባኝ ታውቃለህ ዋሂድ እ?
የማቲያስ ተማሪ እሱ እሺ።
አሁን ቅድም አብዱከሪም ምናምን የሚያስተምራቸው ነገሮች ፊልጵስዩስ የሚያወራው እንደዛ አሁን እንዳለው ነው የተረዳሁት። በነገራችን ላይ ግን በቃ እኛ የቀደምት ምናምን እንትን ነን ምናምን ብሎ ያስባሉ።
አዎ እነሱን ተዋቸውና ወደ ነጥቡ ሂድና ያዘው ራሱ የማቲያስ።
አይ አሁን የጠቀስካቸው ሰዎችም ነው የምልህ እኮ፣ አሁን የጠቀስካቸው ሰዎችም ምናልባት እሱን አስቤ ነው እንደ ትንሽ እንትን ያልኩት እንጂ ለዛ ነው።
አዎ እንትን ላይ ከሚለው ጀመረ፣ wherefore ከሚለው፣ he did not ከሚለው ጀምርለት። Wherefore he did not himself suffer death የሚለውን አብዱዬ።
ይታያል እዚህ ጋር አይተዋል።
አዎ፣ ቆይ screenshot ም አድርገዋለሁ። ቆይ።
አይ።
አዎ አሁን አንብብለት።
እዚህ ጋር wherefore he did not himself suffer death አለ። ኢየሱስ ራሱ አይደለም suffer ያደረገው ወይም ሞትን የተጸዋው suffer ያደረገው እሱ አይደለም ካለ በኋላ ማን ነው ሲል ከዛ እዚህ ጋር but Simon አለ። ቅድም ማርቆስ ላይ እንዳየኸው ማለት ነው። ሁለቱም ላይ ማቴዎስ Simon certain man Cyrene የቀሬናው ስምዖን፣ ከዛ being compelled bore the cross ቅድም መጽሐፉ ላይ እንዳለው ማለት ነው። መስቀሉን ተዋሰ ወይም ወሰደ in his stead በማን ፋንታ? በኢየሱስ ፋንታ ማለት ነው። ከዛ so that this latter being transfigured by him So that he might be thought to be Jesus፣ ኢየሱስ ተብሎ እንዲታሰብ ነው። Was crucified through ignorance and error። ይሄስ የሚያወራው ስለ ሰዎቹ ነው። ስለ ሰዎቹ ignorance ባለማወቅና በስህተት ምክንያት። While Jesus himself፣ ኢየሱስ ደግሞ የማንን form ያዘ ሲባል ያለ form ሳይሆን የቀሬናው ስምዖንን form ያዘ። And standing አለ፣ ቆሞ ነበር። Standing by and laughed at them፣ ይስቅ ነበር።
ኢየሱስ ይስቅባቸው።
ይስቅ ነበር።
እሺ።
ይስቅ ነበር አለ።
ቆይ፣ አሁን ይህ መጽሐፍ ቢያንስ የመች እንትን ነው ማለት ነው? እዛው ቅርብ ነው ማለት ነው። First century አካባቢ እንዳለችው።
እዛው በመጀመሪያው ክፍለ ዘመን፣ ሁለተኛው ክፍለ ዘመን ሳይደርስ ማለት ኢራኔስ ማለት የሐዋርያቶቹ ተማሪ ነው የሚባለው ነው። ግን የአንድ group ላይ ነው ያለው። ተሰቅሏል የሚል group ነው ያለው። ባስሊዴስ ደግሞ አልተሰቀለም የሚል ነው። በሁለቱ መካከል ነው conflict ያለው። ባስሊደስ የማቲያስ ተማሪ የነበረ ነው። አሌክሳንድሪ ውስጥ ነበር የሚኖረው የነበረው፣ ግብፅ ነበር የሚኖረው የነበረው። ይሄኛው ደግሞ የት እንደሚኖር አላውቅም ራሱ። አሁን ምንድነው ተቃወመው፣ Against Heresy፣ በቃ ይሄ ነገር ምንፍቅና ነው ብሎ አለው። እሱ ደግሞ የሚለው ደግሞ ከማቲያስ ነው ያገኘሁት ነው የሚለው። ማቲያስ ደግሞ የማቲያስ ወንጌሉ ላይ ደግሞ እንደዚህ ነው። አሁን ማቲያስ ላይ የማቲያስ ወንጌል ላይ የሰፈረውን ነው አሁን እየነገረን ያለው። Against Heresy በሚባለው መጽሐፍ ውስጥ ኢራኒየስ ነው እየነገረን ያለው። የማቲያስ ወንጌል ላይ የተዘገበውን እየነገርኩ ነው ያለሁት። አሁን ቀጥልና ምን ይላል? For since he was ይላል አይደለ? እሱ ላይ አንብብለት።
አዎ፣ እስቲ አውጣው እስቲ።
አይሆና እዚህ ጋር አይታል። አዎ፣ እዚህ ጋር
For since
አግኝታችሁታል። For since he was incorporeal power and nous የሚለው mind የሚለው ነው of the unborn Father።
Mind ማለት አዎ፣ ምንድን ነው የሚለው እዚህ ጋር? የዛ የማይወለደው አባት ያ ማለት ነው። Mind ወይም ደግሞ ቃል ነው። ቃልና ውሳጣዊ ኃይል ነው እሱ ኢየሱስ። ከዛ በኋላ ቀጥል። He transfigured
He transfigured himself as he pleased አለ። ስለዚህ የራሱን ቀየረ እንደፈለገው as he pleased እንደወደደው
እንደወደደ ራሱ ተለወጠ አለ። ከዛስ እና አለ and እሺ።
Ascended to him who had sent him፣ ወደ ላከው አረገ ማለት ነው።
በቃ ወደ ላከው አረገ ይላል። በቃ ይሄን ነው የኛ የቁርአናችንም እንደዛ ሱረቱል ኒሳ ምዕራፍ 4 ቁጥር 157 ላይም እንደዛ ነው የሚለው። ራሱ ወደ ራሱ ወሰደው አላህ ይላል። አልሰቀሉትም አልገደሉትም ይላል። የተገደለው ሰው በኢሳ ተመሰለ ነው የሚለው። ራሱ አሁን ማን ነው የሚለውን ዝርዝሩን የሚናገረው ነገር የለም። ግን አሁን ምንድነው የታሪክ ማስረጃ የላቸውም ለሚሉ የታሪክ ማስረጃ አለ። እንደዛ ብለው የሚያምኑ የኢየሱስ ተከታዮች እንደነበሩ ይሄ ማስረጃ ነው በቂ። በመጀመሪያው መቶ ክፍለ ዘመን ላይ የነበረው አጋማሽ ማነው ሁለተኛው ክፍለ ዘመን መጀመሪያ ላይ መባቻ ላይ አካባቢ ላይ እንደዚህ ብለው የሚያምኑ ነበሩ ነው point ኣችን የነበረው።
Okay፣ ስለዚህ okay፣ እሺ አየዋለሁ። እሺ በደንብ አሁን ቅድመት ላይ የማርቆስ
የእንትኑን ያው ራሱ 3 ሰዓት ያኛውን ሰውዬ የሰቀሉት 3 ሰዓት ላይ ነው ራሱ።
አይ ጭራሽ መሰቀሉ ራሱ እኔ እንደዚህ እንደ ግማሽ መንገድ እንደ ይዞት እንደሆነ ከዛ እንደተቀበለ አይነት ነገር ነው የማስበው እኔ ነበር።
አዎ ሄደው ሰቀሉት ይላል። ከዛ ሰቀሉትና ሲሰቅሉት ደግሞ 3 ሰዓት ነበር ይላል። አሁን point ኣችን እሱ ነው። 3 ሰዓት ነበር። ያኛ ኢየሱስ ደግሞ ተሰቀለ። ዮሐንስ ላይ የተዘገበው ደግሞ ገና 6 ሰዓት ላይ እንኳን 3 ሰዓት አልፎ 6 ሰዓት ላይ ገና ስቀለው ስቀለው እያሉ ይሉ ነበር አለ። የተሸከመው መስቀሉን ኢየሱስ ነው ራሱ። የሐሞት ምንድን ነው የሚባለው? የሐሞት ምንድን ነው የሚባለው? የሐሞት ወይን ጠጅ ነው ምናምን ነገር አጠጡትም የሚለው ኢየሱስን ነው። ጎለጎታ በሚባል ስፍራ ወሰዱትም የሚለው ኢየሱስን ነው። ሰቀሉትም የሚለው ኢየሱስን ነው። የዮሐንስ ወንጌል ላይ። ማርቆስ ወንጌል ላይ ግን በተለየ መልኩ የሚያስቀምጠው ቀሬና የሚባል ስምዖን የሚባለው ነው የሚያስቀምጠው። አሁን ሁለቱም point ኦቹን አዎ ይላል እንደዛ።
የተሰቀለው እሱ ነው ማለት ነው።
እንግዲህ grammatically እሱን ነው የሚያሳየው ራሱ መስቀሉን ተሸከመ ይላል።
እኮ ለዛ ነው እሱን ነው ማየት የፈለግኩት። ባለፈውም ትንሽ እንትን ስላለ ይሄ ሌላኛው እንትን ስላለ ይሄኛው እሱ ነው አይቼ በደንብ እርግጠኛ ሆኜ ነገሮችን ስለሆነ ችግር የለም አየዋለሁ። ግን የመጨረሻ እሺ፣
እሱ ነው ያለው ነገር ማለት ነው። እና እንትኖቹ document ኦቹ የሚያሳዩት ነገሮች እሱ ነው። ሌላው ደግሞ ምንድን ነው የበርናባስ ደረቱ ላይ አንድ መጽሐፍ ተገኘ። ራሱ እንትን ማለት አጽሙ ላይ መጽሐፍ ተገኘ። የበርናባስ ወንጌል የሚባል ተገኘ እና ከዛ በኋላ ቫቲካን ውስጥ ነው ያለው እሱ። ከዛ ተረጎሙት እነሱ ወደ ላቲን ነገር ተረጎሙት፣ በላቲን ቋንቋ ተዘጋጀ። ከዛ እዛ ላይም እንዳልተሰቀለና በሱ ፋንታ የተሰቀለ ይሁዳ ነው የሚል ነገር ወጣ። መጨረሻ ላይ የሙስሊሞች ስራ ነው ተባለ። እኛ ጥያቄያችን ጳጳሳቶቹ ሙስሊም ነበሩ ወይ? ያንን የተረጎሙት ጳጳሳቶቹ ቫቲካን ውስጥ ያሉ ጳጳሳቶች ናቸው እንደዛ ያደረጉት። ኤጲስቆጶሳቱ እንደዛ ሲያደርጉ ገንዘብ ተከፍሏቸው ነው? እንዴት ነው ማለት ሙስሊሞች ናቸው እሱን ያዘጋጁት ይላሉ። የበርናባስ ወንጌል ስህተት አለበት የለበትም አላልኩም፣ አለበት፣ ራሱ ችግር አለበት።
ግብፅ ላይ ያለው ናግ ሐማዲ የሚባል መጽሐፍ አለ። በ170 አካባቢ ላይ የተገኘ የቶማስ ወንጌል የሚባል አለ። ናግ ሐማዲ የሚባለው በ1945 ነው የተገኘው። ራሱ ግብፅ ውስጥ የተገኘ ናግ ሐማዲ የሚባለው ከተገኙ መጽሐፍቶች መካከል አንደኛው የቶማስ ወንጌል ነው። የቶማስ ወንጌልም ተመሳሳይ ኢየሱስ ሳይሰቀል ወደ ሰማይ አድርጓል የሚል ነገር document ኦች አሉ። ስለዚህ እኛ የምንለው ነገር ይሄ ነገር እንዴት ሊሆን ቻለ ነው ማለት ዝም ብሎ ከመሬት ተነስታ ኢየሱስ ሳይሰቀል ወደ ሰማይ አረገ የሚለው ትምህርት እንዴት ሊመጣ ቻለ? በወቅቱ ክፍፍሉ እንዴት ሊኖር ቻለ? እንደዚህ አይነት ነገር አራት ወንጌሎች ውስጥ የተመረጡበት ምክንያት አራት ወንጌሎች ውስጥ ራሱ የተመረጡት ለምንድን ነው? ራሱ ላውጣል እሱንም ራሱ የተመረጡበት ምክንያት ማለት ነው።
የኔ point ዋሂድ፣ የኔም point እሱ ጋር ነው፣ ግን እዛ ጋር ነው ላጠራ የፈለግኩት። First century ላይ
ያውጣል ያውጣል። አብዱልከሪም ስላለ ተጠቀምበት። አሁን ምንድነው የምታደርገው አብዱልከሪምዬ? ኦሪገን Commentary of Luke የሉቃስ ወንጌል አንዳንድን comment ያደረገበትን ኦሪገንስ ያስቀመጠበትን አንድ ያውጣለት እሱ ላይ ማለት ነው። ብዙ ወንጌሎች ነበሩ። ከዛ ውስጥ አራት ብቻ እንዴት ነው በማዘመን ነው ሉቃስ በጻፈበት ነው። ሉቃስ ብዙዎች በየተራ ታሪክን ሲያዘጋጁ ሲል ብዙዎች የሚላቸው በዛን ሰዓት ብዙ ወንጌሎች ነበሩ አለ። ከዛ እነማን እነማን ናቸው አለ። እነ ማቲያስ የሚባሉ አሉ፣ የቶማስ ወንጌል የሚባሉ አሉ አለ። ግን ከነዚህ ውስጥ ቤተክርስቲያን የመረጠችው አራቱን ብቻ ነው ይላል። እኔ የምቀበለው አራቱን ብቻ ነው አለ ኦሪገንስ ሲናገር። ለምንድን ነው ሌሎቹ ወንጌሎች ተቀባይነት የለ ከብዙዎቹ የተመረጠው ይሄኛው ነው ብሎ ለምን አለው?
ግን አንድ ጊዜ ከፈቀድክልኝ ሲያወጣና የሆነ እንትን ለቀ ነበርና ይሄ ዲያቆን ያረጋል ያበጋዝን እንትን ብለህ ነበረ፣ እሱም እንደዛ ብሏል ብለህ ማለት ነው። እና ለምሳሌ እኔ አሁን ኢየሱስ ለመጀመሪያ ጊዜ ተአምር አደረገ በእሱ ላይም እንደዚህ ተገለጠ ብዬ የማስበው እንትን ነው። በአጠቃላይ ከተጠመቀ በኋላ ያለው ወደ እግዚአብሔር መንግስት ከገባ በኋላ ነው ብዬ ነው መጽሐፍ ላይ የተረዳሁት ከሆነ ማለት ነው። ደግሞ በኃይልና በመንፈስ ቅዱስ ቀባ፣ ይሄ የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባ የሚለው ሐዋርያ ሥራ ምዕራፍ 10
መጀመሪያ ታምር የሰራው ምን የሚል ታምር ነው?
የቃና ዘገሊላ ላይ ያለው ማለት ነው።
እኮ እሱ ነው የምልህ። እሱም አንደኛ ችግር አለበት፣ እሱ ራሱ ችግር አለበት።
ከዛ በፊት ተአምር አደረገ ካሉ ይሄ ነገር ችግር ወይ መጽሐፍ ላይ ችግር አለበት ብሎ ማሰብ አይቻልም።
ታምር አላደረገም የሚል ነገር ካለ ነው። ሕፃን ሆኖ ታምር አላደረገም የሚል ነገር አንተ መጽሐፍ ላይ አለ እዚህ አራት ወንጌል ላይ?
ነው። ለመጀመሪያ ጊዜ ያደረገው እሱም ራሱ የተገለጠው በዛን ጊዜ by the way ዮሐንስ አያውቀውም ነበር አይደለ? ዮሐንስ እንኳን ሌላ ይቀርና አጥማቂው ራሱ አያውቀውም ነበረ።
እኮ አሁን ጥያቄው ሕፃን ሆኖ አላደረገም የሚል ነገር አለ ወይ?
የለም። ግን ከዚህ point
የለም። ግን ቢኖርም ምን ችግር የለም እኮ፣ ግጭት ነው የሚሆነው። በቃ አይደል? የመጨረሻ አማራጭ ግጭት ነው የሚሆነው። እሱ አይደለም point ኡ። አሁን point ኡ ያለው እሱ አይደለም። Point ኡ ያለው እነዛ መጽሐፎች compile ያልተደረጉበት ምክንያት ነበሩ፣ original ስራዎች ነበሩ። መናፍቃኖች እጅ ስለገባ ነው የእነሱ አሁን point ኣቸው። መናፍቃኖች የያዙት እንጂ የቶማስ ወንጌል የሚባል የለም አላልንም ነው። ነበሩ መጽሐፍቶች አሉ እኮ ነው። እሱማ አንተ እንደዛ ካሰብክ እኮ የጴጥሮስ ራእይ የሚባል አለ ታውቃለህ? ይሄንን የጴጥሮስ ራእይ፣ የጳውሎስ ራእይ፣ የበርቶሎሜዎስ ራእይ የሚባል ታውቃለህ? ከዮሐንስ ራእይ ውጪ ሌሎች ራእዮች እንደነበሩ
ሰምቻለሁ። ግን
እሺ የሐዋርያት ስራ ብቻ አይደለም ያለው፣ የጴጥሮስ ስራ አለ፣ የጳውሎስ ስራ አለ፣ የተለያየ ስራዎች አሉ።
ከዚህ ጋር ይስማማል። ለምሳሌ
ይስማማ ይስማማ እኮ አይደለም እኮ point ኡ። እነሱ የሚሉት ምንድን ነው? መጀመሪያ originally ነበሩ ነው፣ ጠፍተዋል ነው የሚባሉት። አሁን አንተ ዲዳኬ የሚባል መጽሐፍ አለ። አሁን ለምሳሌ አራት ወንጌል የተሰበሰበበት
The Teaching የሚባለው ማለት ነው።
The Teaching የሚባለው ማለት ነው። ዲድስቅልያስ የሚባለው ልክ እንደዛ ማለት ነው። አሁን ወደ point ኣችን እንምጣና ስለ ሌሎቹ ወንጌሎች early ላይ የተናገሩትን ነገር እንየው። Page 5 ላይ ነው የምታገኘው አብዱልከሪም። ኦሪገን Homilies of Luke፣ Homilies of Luke።
ኡስታዝ እንትን ስልኬ ባትሪ እንትን አልነበረውም፣ አንዱ ስልኬ እንትን ብሏል። በኋላ ወይ ሌላ ሰዓት አሳየዋለሁ። ወይ ሌላ ሰው
ጽሁፉን ንገረኝና እኔ ይዘዋለሁ። እሺ በቃ።
አሁን እኔ ላንብብልህና source ኡን ወይ ልክልሃለሁ። ምን ይላል መሰለ ኦሪገን ሲናገር፣ ያለን ወንጌሎች ከነዚህ ወንጌሎች መካከል ተመርጠዋል፣ ወደ አብያተ ክርስቲያናትም ተላልፈዋል። ይህን ከሉቃስ መቅደም ማወቅ እንችላለን። እርሱም ምን አለ ሉቃስ፣ ነገር ግን ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ በማለት በዚህ መንገድ ይጀምራል አለ። ተመልከት ራሱ ማለት ነው። ካለ በኋላ ምን አለ? Page 6 ላይ አንድ ወንጌል የቶማስ ወንጌል፣ ሌላ ወንጌል የማቲያስ ወንጌል እንደተባለ አውቃለሁ። ምንም ነገር ሳናውቅ እንዳንታይ እነዚህ ወንጌሎች ከመረመሩ አንድ ነገር ያውቃሉ ብሎ ከሚያስቧቸው ሰዎች የተነሳ እኛ ብዙ ሌሎች እንዲሁ አንብበናል አለ። ሌሎች ወንጌሎችን አንብበናል አለ። ነገር ግን በእነዚህ ሁሉ ጥያቄዎች ውስጥ ቤተክርስቲያን አራት ቀኖናዊ ወንጌሎች ብቻ የተቀበለች ሲሆን ሌሎቹን አላጸደቀችም።
Okay፣ እሺ።
ይላል። ከዛ በኋላ ይቀጥላል። ቤተክርስቲያን አራት ወንጌሎች ብቻ አሏት፣ መናፍቃን ግን በጣም ብዙ ወንጌላት አሏቸው ብለዋል። እንግዲህ ኦሪገን ማለት ስንት ላይ እንደነበረ አስታውሰው፣ early የነበረ ነው። ከዛ ካለ በኋላ ደግሞ አውግስቲን ደግሞ ምን አለ መሰለህ፣ Against the Fundamental Epistle of የ Manichaeism የሚባለው ላይ እሱ ላይ እንትን ስላለ ቤተክርስቲያን ስልጣን ወንጌል ይህንን ወንጌል ባሰጠኝ ኖሮ በወንጌሉ ባላመንኩም ነበር አለ። እነዚህ አራቱን ወንጌሎች ማለት ነው። ስለዚህ አሁን ምንድነው point ኡ? ብዙ ወንጌሎች ነበሩ ነው point ኡ ራሱ። እነዛ point ኦች ነበሩ። ከነዛ ውስጥ የተመረጡት ቤተክርስቲያን የመረጠችው አራት ብቻ ነው ብሎ ነው ያስቀመጠው። ለመጀመሪያ ጊዜ የ canon ጉባኤ የተካሄደው መቼ ነው ታውቃለህ? ይሄንን የ canon ጉባኤ መቼ ነው የተደረገው? የመጽሐፍ መረጣ
አይ፣ አላውቀውም። እንደዚህ አይነት ነገሮችን በማሰብ አላሳለፍኩም።
363 ላይ የነበረው የሎዶቅያ ጉባኤ ነው። ለመጀመሪያ ጊዜ ሎዶቅያ ላይ ቱርክ ውስጥ ነው የተካሄደው እንድታውቀው።
Okay። ግን እሺ ገባኝ። ግን እሺ ግን የምልህ ምንድን ነው፣ የሆነ እንትን ያደረጉበትን መንገድ ሳየው አሁን እኔ እንዳልኩ የሆነ እንትን አይደለሁም። ወደ ለምሳሌ ምንድን ነው እምነቱ? የሆነ እንትን ነገር ነው እንዴ? ለምሳሌ ኢየሱስ ምናምን ፈጣሪ እንደሆነ ምናምን ያምናል መሰለኝ፣ ያምናል አይደል?
ምን ብለው? አይ ኢየሱስ ከጊዜ በኋላ ተወልዷል ብሎ ያምናል። ሁለተኛ አምላክ ነው ብሎ ነው የሚያምነው። አንድ አምላክ አብ አለ፣ ኢየሱስ ደግሞ ሁለተኛ አምላክ ነው ብሎ የሚያስብ።
Almighty God እና mighty God የሆነ አምላክ ሌላ ጋር ለመፍጠር ምናምን ፈጠረ እንደሚመስል እንደዛ አይደለም የሚያስበው።
አዎ፣ ግን ቢልም ግን እነዚህ መጽሐፍት ላይ ምንም ይቀበሉታል። እንደ ሊቅ ከሆነ የሚታየው ራሱ እንደ ቅዱስ አይደለም የሚታየው፣ scholar ነው። እሱና ተርቱሊያን እንደ ሊቅ ነው የሚታዩት የሚታቸው። እሱ አውግስቲን ምናምን ነገር እንደ የምዕራቡ ቴዎሎጂ ላይ እንደውም ቅዱስ ነው፣ ቅዱስ አውግስቲን ነው ብለው የሚሉት ራሱ Saint Augustine ነው የሚሉት እንትናን አውግስጢኒዮስ የሚባለው በአማርኛ ማለት ነው። ግን ይሄ ኦሪገን የሚባለው ወይም ደግሞ አርጌንስ የሚባለው በአማርኛ የሚባለው እንደ scholar ነው የሚታየው እና ከዛ አንጻር ነው የሚታየው። I think በቅርብ ቀን ኢንሻላህ ከ6 ወር ወይም ከአንድ ዓመት በኋላ ነገረ ስቅለት የሚል አንድ መጽሐፍ ይኖረኛል። ያጀማ እዛ ላይ ጠብቁኝ። ስለ ስቅለት ሰምታችሁ ማታውቁት ነገር ነው ማሰማችሁ ኢንሻላህ። በዱዓ እንረሳሳ።
ጥሩ ነው። አይ እኔም ስለምሰማ group ንም በደንብ ስላየሁት እኔ እንጃ እስቲ እናየዋል በደንብ እንትኑ። ያ ግን አንድ ነገር ብቻ እንትን ብዬ ልውጣ።
እሺ።
ጳውሎስን እንዴት ነው መስለው? ማለት በጣም መልእክቶቹን ሳነባቸው ለራሱ ያልኖረ ሰው ነው። የተናገራቸው ንግግሮች በጣም እንትን ናቸው። ለራሱ ምንም አሁን በእናንተ ቁርአን መጽሐፍን በእጆቻቸው ለሚጽፉ ቁርአን አንብቤ ያለን በእርግጥ ግን አንተን group በጣም አይቼው ነበርና ከዛ ነው መጽሐፍን በእጆቻቸው ለሚጽፉ በዛም ጥቂቱ ዋጋ ሊገዙበት ይህ ካለ ዘንድ ለሚሉ ወየውላቸው የሚል ቃል አለ። ይሄ ሰው ምን ገዛበት? በነገራችን ላይ ማለት በጣም
ነው አይ ያልኩት እኮ እነሱ ነው የእሱን መጽሐፍ ከአምላክ ነው ለሚሉ ነው ያልኩት። ራሱ ያንን መጽሐፍ እሱ የአምላክ ቃል ነው ብሎ አላስተማረም።
ማለት አይ በጣም በጣም የኢየሱስን ስቅለት ለምሳሌ የሚያምን ሰው ነው።
የአምላክ ቃል ነው ለምሳሌ 14ቱ መልእክት የአምላክ ቃል ነው ብሎ አስተምሯል። የአምላክ ቃል ነው ብሏል።
ምን የትኛው?
14ቱ መልእክታት የሚናገረውን ነገር የአምላክ ቃል ነው ብሎ ያስተማረበት አለ ልትሰጠኝ ትችላለህ?
እንዴ ከማንም በላይ ለእኔ ተገለጽልኝ ብሎ እኮ ኤፌሶን ላይ ይመስለኛል።
ተገለጸልኝ ያለው እንትኑን ነው፣ ራእዩን ነው እንትን ላይ ያለው ማነው?
እኮ ትምህርቶቹ በአጠቃላይ ነው ትምህርቶቹ ጌታ አስተምሮኝ ነው እንጂ
ሐዋርያት ቆይ ትምህርቱን አይደለም ያለው አይደለም፣ ሐዋርያት ስራ 9 ላይ ያለውን ነው ተገለጠልኝ ብሎ ያለው። እንደ ሰው አይደለም የኔ ሐዋርያነት የተገለጠው በመገለጥ ነው ያገኘሁት ነው እያለ ያለው።
እኮ እሱን እኮ ነው። እሱ እኮ አጠቃላይ ውጤቱ እኮ ትምህርቱ አጠቃላይ የዛ የደማስቆ ላይ የተገለጠ ነገር
አላለም፣ እንደዛ አላለም። ትምህርቴ ከእንትን ነው አላለም። አይ አላለም፣ እንደዛ አላለም። እስካሁን ድረስ አላገኘውም እኔ።
ገላትያ ላይ ምንድን ነው የሚለው? እኔ ከሰው አልተማርኩትም።
ከሰው አልተማርኩትም የሚለው የክርስቶስን መገለጥ ነው፣ ሐዋርያነቱን ነው። ስለ በእግዚአብሔር በሰው ሳይሆን በእግዚአብሔር የተሾመ ብሎ ነው ራሱን ያስቀመጠው አይደል? የሐዋርያ የተሾመው ስለ ሐዋርያነት ነው የሚናገረው።
እኮ ከዛ በላይ ያስተማርኩት ትምህርቶች እኮ
ታዲያ እኮ መልእክት ነው፣ ይሄ እኮ መልእክት ነው የሚናገረው ነገር መልእክት ነው። ደብዳቤ ጻፉልኝ፣ እንደዚህ አልኩኝ፣ ራበኝ፣ ጠማኝ፣ በርኖሴን አምጣልኝ ምናምን
ስለመራቡ አይደለም። አይ ገባኝ። ልክ ነህ። እሱ እንትን ነው፣ እሱ ሁሉም ሰው የሚያወራው አንተም ልክ ራበኝ ጠማኝ ትላለህ።
እኮ እንትን አይደለም እንትኑ
እኔ የፈለኩት point እሱ ሳይሆን አንድ ይህችን ብቻ አውርቼ ልውጣ ብዬ እኮ ነው። የፈለኩት point ምንድን ነው? እኔ የምሰብከው ለአባቶች አለኝታ የምቀና ሰው ነኝ ብሎ ባለፈው ማስጠቀስኩ በአጠቃላይ የስቅለቱን እንዴት እንደሚያምን በአጠቃላይ ብቻ አለ እንዲህ እንዲህ ነገሮችን አለ። ደግሞ አንድ አያይዘክ ሁለተኛ ጴጥሮስ ላይ
ቆይ ሌላ ቦታ ትሂድ። ቆይ ቆይ እዚህ ጋና እዚህ ጋና ልኝና ሐዋርያ ስራ ምዕራፍ 9ና ሐዋርያ ስራ ምዕራፍ 22 ላይ ባለው ጥቅስ መሰረት ጳውሎስ ኢየሱስ እንደተገለጠለት ይናገራል አይደለ?
አዎ።
ኢየሱስ ሲገለጥለት ሐዋርያ ትሆናለህ ብሎ ሾሞታል።
ሐዋርያ ለስሜ እንትን ትሆናለህ ነው ብቻ።
ሐዋርያ ትሆናለህ ብሎ ሾሞታል።
ሐዋርያ
ግን ሐዋርያ አድርጎ ሾሞታል ነው ወይ ነው ጥያቄው?
እንደዛ አይልም። አዎ የሚለው አይልም። እንደዛ የሚል አይመስለኝም።
እኮ ለምንድን ነው ሐዋርያቶቹን ኢየሱስ 12 12 የሾመው ለምንድን ነው?
እዛው እንትን ናቸው ምንድን ነው የሚለው እዛው መጀመሪያ በ12ቱ ነገድ ላይ በዛም እንትን መሰለኝ ያደረገው በ12ቱ ነገድ ላይ
እኮ አዎ፣ ከ12ቱ ሐዋርያ ውጭ ሌላ ሐዋርያ አለ?
ጳውሎስ ከመምጣቱ በፊት ማን እንግዲህ የለም። በዛ ምትክ ገባ እንጂ ማቲያስ ገባ እንጂ።
የለም። ጥሩ Okay፣ ጥሩ። ማቲያስ ገባ። ማቲያስ ምንም ችግር የለበትም። የይሁዳ ፋንታ ነው፣ ችግር የለውም። ራዕየ ዮሐንስ ምዕራፍ 21 ላይ ለከተማይቱ 12 መሰረቶች ነበራት ይላል አይደል? ከተማይቱ የተባለችው ማን ናት? ኤክሌሲያ ናት አይደል? ቤተክርስቲያን ናት
አዎ፣ ወደዛ ነው ቤተክርስቲያን ነው የምትወጣው።
አይደለ? አዎ። እሺ ጥሩ። ለቤተክርስቲያን መሰረቶቹ 12 ከሆነ 13ኛ ጳውሎስ አለ፣ እሱን ያካትታል።
ኮርስ እንግዲህ እኔ የሚያካትት በግልጽ አልተነገረ አያካትትም። 12 ስለሚል 12ቱ ብቻ የሚያካትተው?
ካላስካተተ ለምንድን ነው መሰረት መሰረትኩኝ ለምን ይላል? አንደኛ ቆሮንቶስ 3:6 ላይ ምንድን ነው የሚለው? መሰረት መሰረትኩኝ አለ ጳውሎስ። ጳውሎስ መሰረት ካልሆነ ለምንድን ነው የመሰረተው መሰረት?
ምን ከነሱ በተለየ መንገድ ነው የመሰረተው። ያው ለአሕዛብ
ነው በቃ መሰረተ ማለት መሰረተ መሰረት ይላል። ራሱን ሐዋርያ አድርጓል። መሰረት መሰረትኩኝ ብሏል። ግን ራእይ ላይ የተነገረው ነገር ለከተማይቱ መሰረቶች 12 ናቸው ብሎ 12 ሐዋርያት እንደሆነ ተጠቅሷል። ሐዋርያቶች ብሎ ነው ስማቸውን የጠቀሰው። ማቴዎስ ወንጌል ምዕራፍ 19 ደግሞ ቁጥር 28 ላይ ደግሞ የሚናገረው ደግሞ እናንተ 12ቱ በ12 ዙፋን ላይ ተቀምጣችሁ በ12ቱ ነገደ እስራኤል ላይ ምን ትላላችሁ አላቸው 12 ሐዋርያትን።
ትፈርዳላችሁ።
ስለዚህ 13ኛ ዙፋን አለ ለጳውሎስ?
የለም። እኔም እንደዛ አይነት point እኮ አላነሳውም።
እኮ እሱን ነው የምልህ። እሺ ልቀጥል። ኢየሱስ በኤፌሶን ሐዋርያ ሳይሆኑ ሐዋርያንን የሚሉ አሉ ያለው እነማንን ነው? ራእይ 2 ላይ።
Okay፣ እዛው ናቸው። እዛው እኮ እርስ በርስ እንትን የሚሉ አሉ እኮ እዛው።
እኮ ኤፌሶን ላይ ማን ነው ያለው? ኤፌሶን ላይ ሐዋርያ ነኝ ያለ ማን ነው ከጳውሎስ ውጪ?
እሺ፣ በግልጽ የሆነ clearly እንዲህ እንዲህ ነው ብዬ መናገር አልችልም። እሺ።
የሕፃኑን ነፍስ የሚሿት ማቴዎስ ወንጌል ምዕራፍ 2 ላይ የሕፃኑን ነፍስ የሚሿት ሞተዋልና ያለው ማንን ነው? በብዙ ቁጥር የተናገረው ማንን ነው?
እ? የሕፃኑን
የሕፃኑን ነፍስ የሚሿት ሞተዋል አለ። እነማን ናቸው የሞቱት?
እነዛ ናቸው። ይሄ እሱን እየፈለገ ማን ነበር? ይሄ አብያ ክፍል የሆነው ማን ነበር?
ሄሮድስ።
አይደለ?
ሄሮድስ። አይ፣ ስሙ ስላልተጠቀሰ በብዙ ቁጥር ይናገራል
እሺ።
አይደል? ከዚህ ከቆሙት ሰዎች መካከል ሞትን የማይቀምሱ አንዳንዶች አሉ አለ። ማንን ነው የሚያወራው? ስለ ማን ነው የሚያወራው? ዮሐንስ ወንጌል 21 ላይ ባለው መሰረት ስለ ዮሐንስ ነው አይደል? ሐዋርያው ዮሐንስ። አዎ፣ ሐዋርያው ዮሐንስ አሁን አልሞተም፣ አድርጎ የለ?
እዛ ዮሐንስ ነው።
አዎ። ልክ እንደዛው ራእይ ዮሐንስ ላይ ምዕራፍ 2 ላይ ሐዋርያ ሳይሆኑ ሐዋርያ ነን የሚሉ አሉ አለ። እነማን ናቸው ሐዋርያ ነን ብሎ የተነሳው claim ያደረገ ኤፌሶን ላይ ከጳውሎስ ውጭ ንገረኝ በታሪክ ውስጥ።
Okay፣ እሺ። አይ፣ እኔ እንደዚህ በዚህ ጉዳይ በደንብ እንትን የለኝም። አይቼው
ስለዚህ ሐዋርያ ነኝ ብሎ claim ያደረገው ነገር ከመነሻውኑ ችግር ያለበት ነው ጳውሎስ ማለት ነው።
የተለየ ስብከት ግን እኮ አልሰበከም። እኔ እኮ በጣም እኮ ግራ ያጋባኝ
ነው የተለየ ስብከት አይደለም፣ ግን claim ያደረገው ነገር ሐዋርያ አይደለም ነው የኛ point ኣችን።
Okay፣ እሺ።
ሐዋርያ አይደለም። ሐዋርያ ከሆነ ከ12 ናቸው ሐዋርያቶች ተነግሮናል። ራእይ 21 ላይም ያለው ኢየሱስም በ12ቱ ነገደ እስራኤል ላይ የምትፈርዱት 12 ናችሁ ብሏል። የያዕቆብ ምዕራፍ 1 ቁጥር 1 ላይ ስትመለከቱ ለተበተኑት ለ12ቱ ወገኖች ነው 12 ሐዋርያት የተላኩት። እሱ ሄዶ ግን የአሕዛብ ሐዋርያ ነኝ ብሎ ተነስቶ ሄዶ ወደ አሕዛብ ሄዶ መገረዝ አለመገረዝ ችግር የለውም ብሎ ያስተማረ ሰው ብቸኛ ሰው እሱ ነው ራሱ። ሐዋርያ ስራ ምዕራፍ ሐዋርያ ስራ መጽሐፍ ሙሉ መጽሐፍ ብታነበው የጻፈው ማን ነው? የሐዋርያ ስራን
ሉቃስ ነው የሚባለው አይደለ?
ሉቃስ የማን ተማሪ ነው?
ያው ከዛው ያወራል ብቻ የጳውሎስም ነው። እዛም እንግዲህ ይገናኛሉ።
ከጳውሎስ ውጪ ተማሪ ነው ሉቃስ? ከጳውሎስ ውጪ ነው?
እሱ ብቻ አስተማሪ ነው እያልኩ ሳይሆን እነዛ ጋርም እንደሚገናኝ ታያለህ ነው እያልኩ። እሱ ያው እሱ ብዙ ጊዜ ከእሱ ጋር ይገናኛል።
ከጳውሎስ ውጪ የጳውሎስ ተማሪ ነው። አይ ከሌላ አይደለም፣ የጳውሎስ ተማሪ ነው ጳውሎስ።
ግን እርስ በርስ ይገናኛሉ እኮ ነው ይገናኝ እንትናን እንደዚህ የወሰድኩት ሲላስ ከኔ ጋር ይሁን እንትና ከኔ ጋር ይሁን ምናምን እያለ እኮ interaction አላቸው።
ማንኛውም ይላል። ከበርናባስ ጋር እኮ
እኔ ምን እኮ እዛ ጋር እኮ ነው ባይዜ ያልተፈታው።
ከበርናባስ ጋር እኮ ተጣልተው ነው የተለያዩ አይደል እንዴ? ተጣልተው ነው የተለያዩት እኮ።
ምን አይነት እኮ ጥላቸው እኮ ራሱ እኮ የመሰረታዊ የሆነ የትምህርታቸው ላይ አይደለም እኮ የሚጠሉት እኮ። ጳውሎስ እንደ ትንሽ ይሰማዋል ጳውሎስ
እስኪለያዩ ድረስ ነው በራሱ አምረው ተጣልተው ነበረ። ከዛ በኋላ አልተገናኙም እኮ በታሪኩ ስትመለከተው ከዛ በኋላ አልተገናኙም።
ራሱ ማለት ነው።
አንዴ የተጣሉት እኮ ጥላቸው እኮ አሂድ የተጣሉት እኮ ጥላቸው ኢየሱስ አልተሰቀለም ምናምን የሚለው ነገር እኮ አይደለም።
ከማን ጋር ነው የሄደው? አይደለም።
አለመሆኑን ተረዳው።
እሱንም ሊነግር አይችልም እኮ፣ እሱንም እኮ ሊነግሩ አይችሉም። እሱንም አይነግሩም። የእነሱ መጽሐፍ እኮ ነው። አንድ side ብቻ ነው። አሁን አንድ side ብቻ ነው። አንተ አሁን እንትን እያልክ ያለው ማርቆስ ከማን ጋር ነው የሄደው? መጨረሻ ላይ ሲለያዩ ከጳውሎስ ጋር ተጣልተው ሲለያዩ ከማን ጋር ነው የሄደው? በርናባስ ከማን ጋር ነው የሄደው? በርናባስ ከማን ጋር ነው የሄደው?
ከማን ነበር? ከጴጥሮስ ጋር መሰለኝ። ከነዛ ጋር።
አይደለም፣ ከማርቆስ ጋር ነው የሄደው። ማርቆስ የማ ልጅ ነው ታውቃለህ? የበርናባስ የእህቱ ልጅ እንደሆነ ታውቃለህ?
አላውቅም። እንደዚህ አይነት ነገሮች እሺ፣ ልክ ነህ።
በርናባስ አጎቱ ነው ራሱ አይደል? ጳውሎስ ራሱ ተናግሯል። አጎቱ እኮ ይለዋል እኮ፣ የእህቱ ልጅ ይለዋል። የበርናባስ የእህት ልጅ ማርቆስ እያለ ያወራል። ያኔ አብረው ነበሩ፣ ተለያዩ ራሱ ማለት ነው። እና መጀመሪያም ራሱ የመሰከረለት እሱ ነው። በኋላ ላይ የጴጥሮስ ተማሪ ሆነ ማርቆስ።
Okay፣ እሺ።
ገባ? ስለዚህ ከነ ጴጥሮስ የተገኘው ከጴጥሮስ ተማሪ ከነበረ ማርቆስ፣ ማርቆስ የተሰቀለው ቀሬናዊ ስምዖን ነው ብሎ ከነገረ የነ ጴጥሮስ የነበረው መልእክት even እንኳን ማስረጃ መስጠት ትችላለህ።
አይቼዋለሁ። በዚህ እንትን
ራሱ ሉቃስ
ገባኝ። የማርቆሱ ነው ያዘኝ። እሺ ገባኝ።
አዎ፣ ሉቃስ የማን ነው ይላል። የማ መጽሐፍ ነው የያዘው? የጳውሎስ ወንጌል እንደነበረ ታውቃለህ? የሉቃስ ወንጌል።
እሱ አላውቅም።
አዎ፣ እንደዛ ይላል ራሱ የኦርቶዶክስ ትውፊት ላይ እንደዛ ይላል። እንደገና ደግሞ የማርቆስ ወንጌል የነበረው የጴጥሮስ ነበረ፣ ሰጥቶት ነው በስሙ ሲሰጠው በስሙ ሰየመው ይላል።
እሺ okay። መልእክቱስ መልእክት ላይ ምክንያቱም ጴጥሮስ ቢያንስ ከሶስቱ
Forged ነው ይላል። የቂሳርያው አውሳብዮስ በጴጥሮስ ስም የተጻፈ forged ነው ይላል።
Forged የእኔ መሰለ እኔ ሳነበውላ እምባዬን ሊይዘው እንኳን የማልችለው መጽሐፍ በነገራችን ላይ።
አዎ፣ ግን forged ነው ብለዋል። Church father forged ነው ተብሏል። እንደገና ደግሞ የማን ነው?
ቆይ የትኞቹ ናቸው እንደዛ የሚሉት church fathers አልገባኝም። እነሱ ራሳቸው
የቂሳርያው አውሳብዮስ፣ የቂሳርያው አውሳቢዮስ፣ የቂሳርያው አውሳቢዮስ።
Forged ነው። እስቲ ቆይ ቆይ።
የቂሳርያው አውሳቢዮስ ቆይ ላውጣልህ።
ማለት በማቴዎስ 28ቱ በጣም ደስ የሚል እንትን ሰጥቶኛል እና በዚህም ደግሞ እስቲ ቂሳርያው አውሳቢዮስ።
የቂሳርያው አውሳቢዮስ ነው። ቆይ አንዴ እንትን የቱ ጋር ነበር ያደረኩት? ትንሽ ታገሰኝ አንዴ።
እሺ wait.
Pappa, pappa, ich behöver kasta vatten på min flipflop.
በቃ በቃ በቃ፣ ዞር በል ዞር በል።
Jo, de är, ich behöver kasta flipflop, de är mina. Kasta inte dem på vatten.
ዞር በል፣ ውጣ ውጣ፣ ሂድ ሂድ። አሁን እያወራሁ ነው። ዞር በል።
Nej, nej, kasta inte på vatten. Eller vi kan göra en ny flipflop.
ቆይ እስቲ አዎ፣ ቆይ እሰጥሃለሁ። አንዴ ልጆቹም እንትን እያሉ አስቸገሩ። ምንድን ነው?
Det var inte jag.
ኧረ እረፍ።
Det jag inte.
ቀጣይ ጊዜ እሰጥሃለሁ። እሺ አድነው።
እሺ በቃ እሺ።
እሰጥሃለሁ።
እሺ።
Forged ነው ተብሏል። ራሱ forged ከሚባሉ እንትን ነው በጴጥሮስ ስም የተዋሸበት ነው ይላሉ። ራሱ እንደዚህ አይነት እንትን አለ። አንተ ትገረማለህ እንዴ? ሁሉ ነገር እኮ በቃ እኮ ተበልቷል። ራሱ ራዕየ ዮሐንስ የመናፍቃን መጽሐፍ እንደሆነ ታውቃለህ? ሲትሮስ የሚባል መናፍቅ እንደጻፈው ታውቃለህ?
እንዴት? እስቲ ምን እኔ አሁን ለምሳሌ ቆይ አንዴ ዋሂድ እ
የእኔ አይደለም ምለው እኮ።
ገብቶኛል። ገብቶ አንዴ የሆነ ገባኝ የምትለኝ ነገር እሱ ነገር ግን እንዳለ ከምዕራፍ 1 ጀምሮ አንተ ራስህ Islamic eschatology ደግሞ ይሄ አጠቃላይ ስለሱ ሰምቼ ነበር አንተ ስትናገር ማለት ነው። እና እንደዚህ የጻፈ መጽሐፍ እኔ አንዳንድ የሚወሩ ነገሮች እኮ ግራ ያጋቡኛልና የሆነ የሚናገሩ ነገሮችና ውስጡ ያለው content ኡ ማለት ነው። የዮሐንስ ራእይ ውስጥ ያለው content ኡ አሁን እናንተም እንደዛው መሲሁል ደጃል ምናምን ብላችሁ ከዛም የሆነ እንትናችሁ ተቀራራቢ ነው ሀሳቡ ማለት ነው። እና እንዴት የሆነ እንትን ያደርጋል ታውቃለህ? እሱ ነገር ነው እንትን ያደረገኝ፣ ገብቶሃል? አሁን ጸሐፊው ለምሳሌ ዮሐንስ ራእይ ራሱ አልተካተተም ምናምን ልትለኝ ትችላለህ፣ አውቃለሁ። ግን ውስጡ ያለው እኔ ከዛ በዘለለ
እኔ ምንም ማድረግ አልችልም። በጉባኤ ደረጃ የተወገዘ መጽሐፍ ነው። እኔ አይመለከተኝም። እኔ አሁን የእናንተ መጽሐፍ
ማለት ያ ስጠኝ ስጠኝ እስኪ።
ምኑን?
ማለት የት ነው የት ነው የተወገዘው?
የተወገዘ? በ363 የሎዶቅያ ጉባኤ ላይ ካሽቀነጠሩት መጽሐፍ መካከል አንደኛው እሱ ነው። ልክፈትልህ እሱን ራሱ
ቢያንስ እሱ ስጠኝ። እኔ በምን አእምሮ እንደሆነ እንዴት የምልህ አጠቃላይ እኮ
ቆይ። የእንትን ምንድን ነው ሎዶቅያ canon ወይ
የቀደመው እባብ ሰይጣን ስለመሆኑ ያሳወቀን ሙሉ አጠቃላይ እኮ ያለውን ነገር እኮ ያስቀመጠ መጽሐፍ ነው ነገራችን ላይ ዮሐንስ ራእይ።
ቆይ።
እና ምን አይነት ብቻ ብዬ ነው።
ምን አይነት ብቻ ነው? አይዞህ እኔ ይጭነቀኝ።
እሺ።
የሎዶቅያ canon
ሎዶኪያን canon።
አዎ፣ የሎዶቅያ ማለት አታከተኛለህ። Canon 60 ግባ እስቲ ኢብራሂም ትችላለህ?
ወይ ኡስታዝ፣ በዚህ ሰዓት ኔትወርክ ያስቸግረኛል።
ያስቸግራል። ሎዶቅያ canon 60 ላይ ብታወጣልኝ ጥሩ ነው የነበረው። እሺ እኔ ልሞክር። እሺ መቅረዞቹም አየው። ሎዶቅያ እሺ 11። እንትን ላይ ተገባና ሎዶቅያ canon 60 ላይ እንትን ልበልልህ። እሺ canon 60 ላይ ገባ ያሳለፉትም ማለት ነው። ቆይ ላተልቀው ራሴን እንዴ ብዬ ላተልቀው እንትን አለ ይረር ይለኛል እንቲሳር።
እኔም እምቢ ብሎኛል። ኡስታዝ አብዱ የለም እንዴ guest ላይ?
Okay፣ ልክፈትልህ እንደዚሁ እንደዚህ ልክፈትልህ የሚታይ ከሆነ ይታያል። የሎዶቅያ canon ነው። የሎዶቅያ canon ነው። ይሄ ምን ያህል እንደሚታይ አላውቅም።
እሺ there are ምናምን የሚለው ነው።
ቆይ እንትን አለ ይታያል። Canon 60 ላይ canon 60 የሚለው ያስተላለፉት 60ኛው ውሳኔ ማለት ነው። Canon 60 ከዛ ልክ እንደዛ አይደና እያቸው ራሱ መጽሐፎቹን ብዛታቸውን እያቸው እነማን እነማን እንደሆኑ እና ራዕየ ዮሐንስ reject ተደርገዋል። ይታያል።
እስቲ አይታየም ግን እሺ።
አዎ፣ ላንብብልህ። Those are books of New Testament የአዲስ ኪዳን መጽሐፍ፣ four Gospels according to Matthew, Mark, Luke and John፣ አራት ወንጌሎች ማርቆስ፣ ማቴዎስ እና ሉቃስ እና ዮሐንስ። Act of Apostles የሐዋርያት ስራ፣ seven Catholic epistles የሚባሉ ሰባቱ እነማን ናቸው አለ። ጀምስ የያዕቆብ መልእክት፣ two of Peter's ሁለቱ የጴጥሮስ መልእክታት፣ three of John አንደኛ ዮሐንስ መልእክት፣ ሁለተኛ መልእክት፣ ሶስተኛ ዮሐንስ መልእክት፣ one of Judah የይሁዳ መልእክት፣ 40 epistle of Paul፣ one of to the Roman አንደኛው የመጀመሪያ የሮሜ መልእክት ነው። ሁለተኛ ደግሞ Corinthian ሁለት ቆሮንቶሶች፣ one of epistle of Galatia የገላቲያ መልእክት፣ one of Ephesians የኤፌሶን መልእክት፣ ፊልጵስዩስ፣ ከዛ በኋላ ደግሞ ቆላስይስ፣ ሁለቱ የተሰሎንቄ መልእክት፣ የዕብራውያን መልእክት፣ ሁለቱ የጢሞቴዎስ መልእክት፣ አንደኛው ቲቶ፣ አንደኛው ፊሊሞና። ራዕየ ዮሐንስ የሚል አለ እዚህ ጋር የተወሰነ ውሳኔ ላይ?
የለም፣ አይ የለም።
በቃ እሱ ነው የምልህ። ይሄ የተወሰነው ነው ራሱ ማለት ነው። Messenger ላይ ና document ኦችን ልላክልህ እንደዚህ አይነት ነገሮችን።
እኔ እሺ ወይ እሺ አስቸግራለሁ እያልኩ እኮ ነው።
ወሂድ አቃቢ እስላም በሚለው ናና
እሺ።
ከዛ እዛ ጋር ስትመጣ document እያንዳንዷን ነገሮች የሆነ ነገር ስትፈልግ ላክልኝ በ Messenger በለኝ።
ችግር የለም።
እኔ አግዛለሁ የምር ለመናገር።
እሺ።
ስለዚህ ራዕየ ዮሐንስ አየሁ አይደል እንደተወገዘ የተወገዘ መጽሐፍ እንደሆነ።
ግን እኔ እነሱ ቢያው እኔ እኮ point ኤ ገባኝ። አንተ እሺ እሱን አየዋለሁ። የተወገዘ ቢሆንም ግን ከዘፍጥረት አጠቃላይ እኔ ምንም አሁን እኔ በያዝኩት ባለኝ እምነቴ ምንም እንደውም በጣም የደገፈኝ መጽሐፍ ነው ያለ የሚለው ምናምን እንግዲህ የተግባባን ነው። እሺ የሆነ ስለ አብ እንደሆነ ኢየሱስ ደግሞ አልፋ ኦሜጋ ከሙታን ከመነሳቱ ጋር የሚያያዝ እንደሆነ የሚያስረዳ ነው። እኔ ምንም እኮ አልተጋጨብኝም፣ ግን ምን አይነት ታሪኮች እንደሆኑ የሆነ confuse ያደርጋል ባጭሩ እና ያ ነገር ነው። እና እኔ ነገርየውን ጥርት አድርጎ የማወቅ ዓላማ ነው ያለኝና አንተም ስጠኝንም ያለው ሌላም እንግዲህ ጸልያለሁም ራሱ።
አዎ፣ እንደዛ ነው ራሱ የ church fathers የበፊቱ የነበሩት እንትን አላሉም ራሱ ማለት ነው። ሚኪ ግባ።
በቃ እሺ፣ ሰላሙ በቃ እሺ፣ ወይ እሺ።
ሰላም ዋል።
እሺ።
ስርዓት የሌለው ልጅ ነው ኡስታዝ፣ ይቅርብህ።
ነው እንዴ?
ስርዓት የለውም።
እሺ አይቶ በቃ።
አይ ሚኪ አይገባም ኡስታዝ።
ነው እንዴ? አይ እንትን ላሳየው ነበረ church fathers እነማን እንዳወገዙት። Even የቂሳሪያ አውሳቢዎስ ራሱ አልተቀበለውም ራሱ እሱን ነገሮች ለመናገር ነበር።
ስርዓተ ቢስ ነው፣ ስርዓት ይሟል።
Okay አላውቀውም፣ እኔ ያላጋጠመኝም ለዛ ነው። አይ እናንተ ናችሁ የምታውቁት፣ እኔ አላውቀውም ስላላጋጠመኝ። እኔ አንድ ሰው መማር እፈልጋለሁ ማወቅ እፈልጋለሁ ሲል ግባ ነው የምለው። እንደዛ ከሆነ እሰየው ነው።
እስቲ moderator ኦች guest ኡን አስተካክሉትና እኔ ሳስተካክል እነሱ እንትን ይላሉ። ሰው ማስገባት አልቻልኩም።
Okay እንደዛ አይነት ይመስላል እንግዲህ ያለው ነገር ይሄ ነው። ኢብራሂም ሰምተሃል ስናወራ የነበረውን?
የአሁኑን part ኦች ሰምቻለሁ ከገባው ጀምሮ።
እንትን አይደለም ኢየሱስ ሳይሰቀል ኢየሱስን እንሰቅላለን ብለው ቀሬናዊ ስምዖን እንደሰቀሉት የሚያሳይ document ኦችን አየህ?
አላየውም ኡስታዝ።
በቃ አምልጧል። ኦዲዮ ስማ፣
ኧረ ኡስታዝ።
ማን እንደሰቀሉት ታውቃለህ? Bible እንደዛ እንደሚናገር ታውቃለህ? ሁለት ሰዎች ናቸው የተሰቀሉት።
እስቲ ማን ማን ኡስታዝ?
እሺ ግባ አውጣው። ማቴዎስ እንትን ማርቆስ 15 ግባ።
እሺ ማርቆስ እሺ ማርቆስ 15 ቆይ አንዴ ይሄንንማ አንዴ ኡስታዝ ማርቆስ እና
ማምለጥ የለበትም አይደል? 21 ላይ ግባ።
እሺ ማርቆስ 15 21።
እሺ አንድ መንገድ ኃላፊም ይላል የአሌክሳንድሮስ የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ይላል።
21 አዎ ይላል።
ማን ያስገደዱት?
Okay እሺ አንዴ አሌክሳንደር እሺ ስምዖን የተባለ ስምዖን የተባለ
ማን መስቀሉን የተሸከመው ማን ነው?
እሺ ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ እሱ ራሱ ነው የተሸከመው።
እሺ ትርጓሜውም የራስ ቅል ስፍራ ወደሚል ስፍራ ጎልጎታ ወደሚባል ስፍራ ወሰዱት አለ። ማንን?
ስምዖንን።
ከርቤ የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት አለ። ማንን?
ስምዖንን።
እርሱ ግን አልተቀበለም አለ። ማን ነው?
ስምዖን ራሱ።
ከዛ ሰቀሉት ይላል።
እንዴ
ቆይ እሱ በዛ ብቻ አይበቃም እኮ ገና አልጨረስኩም። ሰቀሉት ይላል። ልብስ ማን እንደጠበ ተጣሉበት። 25 ላይ ምን ይላል?
25 በሰቀሉትም ጊዜ 3 ሰዓት ነው እንዴ?
አመሰግናለሁ። በቃ አሁን እዚህ ጋር ያዝልኝ። ይሄ የተሰቀለ ሰውዬ 3 ሰዓት ነው የተሰቀለው። ዮሐንስ ወንጌል ምዕራፍ 19 ላይ ግባልኝ።
ኧረ ቆይ እሺ screenshot አድርገው። እሺ ማቴዎስ ወንጌል
ማን ነው? ራዕየ ዮሐንስ ምዕራፍ አዎ ምዕራፍ 19 ላይ ምዕራፍ 19 ማን ነው?
ራዕየ ዮሐንስ።
ራዕየ ዮሐንስ አልኩኝ። ዮሐንስ ወንጌል ምዕራፍ 19 ግባ።
ነው። እሺ እሺ ገባ።
እሺ
ኧረ ኡስታዝ
ቆይ የኛው እንትን ነው። ቁጥር 14 ላይ ጀምር። ለፋሲካም የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያክል ነበረ። አይሁዶች እነሆ ንጉሳችሁ አላቸው። እነርሱ ግን አስወግደው ስቀለው ስቀለው ይሉ ነበር አለ። ስንት ሰዓት ላይ ነው ስቀለው ስቀለው የሚሉት?
6 ሰዓት የሚያህል ነበር ይላል።
አዎ ያኛው የተሰቀለው 3 ሰዓት ላይ ነው፣ አልፏል። ከ3 ሰዓት በኋላ ነው። አዎ ንጉሳችን ብለው አሉት። የካህናት አለቆችም ከቄሳር በቀር ንጉስ የለንም ብለው መለሱለት። በዛን ጊዜ እንዲሰቀል አሳልፎ ሰጣቸው። ኢየሱስም ይዘው ወሰዱት። መስቀልም ተሸክሞ በዕብራይስጥ ጎልጎታ ወደሚባል ስፍራ የራስ ቅል ስፍራ ወጣ አለ። ማነው ተሸክሞ የወጣው?
እዚህ ጋር ኢየሱስ ይላል።
እዛ ጋር ማን ነው?
እዛ ጋር ስምዖን።
ከዛ በዚያ ምን አሉት አለ?
ሰቀሉት።
አዎ ይሄንን ሰውዬ ኢየሱስ የሚባለውን ሰውዬ እዚህ ጋር የሰቀሉት ስንት ሰዓት ላይ ነው?
ከ6 ሰዓት በኋላ ነው።
6 ሰዓት በኋላ።
ያኛውን ሰውዬ ደግሞ ስምዖን የተባለውን የሰቀሉ ስንት ሰዓት ላይ ነው?
3 ሰዓት።
3 ሰዓት ላይ ነው። አሁን ይህንን ከያዝክልኝ እንትና ሲናገር ስማው፣ የማቲያስ ወንጌል የሚባል አለ። የማቲያስ ወንጌልን እዛ ላይ ተቃውሞ Against Heresy የሚባለው ኢራኒየስ የማይቀበልበትን ምክንያት ሲናገር ስማው ምን እንዳለ ታውቃለህ? ስለዚህ እርሱ አለ ያ ወንጌሉ የማቲያስ ወንጌል የሚባለው ላይ ምን እንደሚል እንደሰፈረ Against Heresy ነው በተባለው መጽሐፉ ላይ እንደዚህ አለ ኢራኒየስ ዘሊዮን። ስለዚህ አለ ክርስቶስ ራሱ እንዲሞት አልተቀበለም። ነገር ግን የቀሬና ሰው ስምዖን ተገዶ በእርሱ ፋንታ መስቀሉን ተሸከመ። ስለዚህ ይህን የኋለኛው ሰው ኢየሱስ ነው ተብሎ እንዲታሰብ በእርሱ ተለውጦ ባለማወቅና በስህተት ተሰቅሏል አለ። ስምዖን የሚባለው ኢየሱስ ራሱ የስምዖንን መልክ ይመስል ነበረ። በዚያ ቆሞ ሳቀባቸው። ያኛው ሲሰቀል ማለት ነው። ስምዖን ሲሰቀል ኢየሱስ ሳቀባቸው። እርሱ ውስጣዊ ኃይልና ያልተወለደው አባት ቃል ስለነበረ እንደወደደ ራሱ ተለወጠ። እናም ወደ ላከው አረገ ይላል።
ሱብሃንአላህ። ኧረ ጉድ ነው።
እ?
ኧረ ጉድ ነው ኡስታዝ። 3 ሰዓት የሚለውን እንዴት ነው የሚረዱት እነሱ ታዲያ? እንዴ
እ?
የማርቆስ 15 ላይ ያለው እንዴት ተረድተውት ነው ኢየሱስ 3 ሰዓት
እኮ እሱን ነው እኮ የምልህ፣ እኮ እሱን ነው። እነሱ አዎ ሲያመጡ ያኔ እናወራዋለን የሚሉት አለ። ራሱ እኔ የተሟገትኳቸዋለሁ፣ መልስም አዘጋጅቻለሁ። አሁን ይህንን ያዘውና እንትን በለው። ራሱ በሰቀሉት ጊዜ 3 ሰዓት ነበር ይላል። ይሄኛው ደግሞ ኢየሱስ የተሰቀለው ስትመለከተው ዮሐንስ ወንጌል ምዕራፍ 19 ላይ ከቁጥር 14 ጀምረህ ስታነበው 6 ሰዓት በሆነ ጊዜ ገና ስቀለው ስቀለው ይሉ ነበር። አልተሰቀለም ጭራሽ። ስለዚህ ካልተሰቀለ መስቀሉን እንዲሸከም ያደረጉት ማንን ነው ይላል።
ስምዖንን ነው። እዛኛው ላይ ስምዖን ነው፣ እዚህኛው ላይ like ኢየሱስ መሆኑን ይናገራል።
ይህን ይመስላል እንግዲህ።
ሰቀሉትም ይላል እኮ። አሁን እኮ ቁም ነገሩ ኡስታዝ፣ በጣም እኮ የሚገርመው ነገር በጣም እስቲ ከ21 ቆይ ልድገመው ራሴ እኮ እኔ ራሴ አላመንኩትም። አንድ መንገድ ኃላፊ አሌክሳንድሮስ እሺ የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። Okay እሺ እሱ ነው። ትርጓሜም የራስ ቅል ስፍራ ወደሚባል ጎልጎታ ወደተባለ ስፍራ ወሰዱት። ከርቤም የተቀላቀለበትን የወይን ጠጅ እንዲጠጣ ሰጡት። እርሱ ግን አልተቀበለም። እሺ ራሱ ስምዖን ነው። ሰቀሉትም። ምንድን ነው እያሰቡ ያሉት? በአላህ ኡስታዝ ስምዖን እኮ ነው።
አንተ መያዝ ያለብህ መስቀሉን የተሸከመው ማን ነው በላቸው። ከዛ ነው የሚጀመረው። ከዛ በኋላ አገዘው ምናምን ካሉ አገዘው የሚለውን ነገር ከየት ነው የመጣው? አገዘው ምናምን ካሉ ማለት ነው። አግዞት ነው ስምዖን ካሉ የት ቦታ ነው አገዘው የሚለው? እሱ አገዘው የሚል ነገር የለም። ራሱ እንደተሸከመ ነው ዮሐንስ ወንጌል ላይ የሚናገረው። እዚህ ላይ ደግሞ ስምዖን ነው ራሱ ወይ የወይን ምንድን ነው ከርቤ የተቀላቀለበት እንትን አጠጡት የሚለውም እዛ ጋም እንትናን ነው የሚያመለክተው፣ ስምዖንን ነው የሚያመለክተው። ከዛ እንትን ታለና የዘሊዮን አግናጢዮስ የሚባለው ዘሊዮን የሚባለው እሱ ደግሞ ሲናገር ተቃውሞ ነው ይህንን ነገር እነሱ የሚያምኑት እንደዚህ ብሎ ነው የሚያምኑት። እንግዲህ early stage ላይ ነው የነበረው፣ ሐዋርያና አበው ከሚባሉ መካከል ነው። ይሄኛውም ደግሞ ባስሊዲስ የምትለው የማቲያስ ተማሪ ነው ራሱ። የማቲያስ ወንጌል አለን ብለው የሚሉት እነዛኛቹ group ኦች ናቸው። ስለዚህ ሁለት group አለ፣ ተሰቅሏል የሚሉ group አለ፣ አልተሰቀለም የሚባል group አለ። አሁን እነዛኞቹ ምን ይላሉ? ከስር comment ላይ ከሆነ መናፍቃን ናቸው ይለዋል። እኛ እሱ አይደለም ነጥባችን፣ ግን ኢየሱስ አልተሰቀለም የሚል የታሪክ ማስረጃ የላችሁም ስንባል ነበር የከረም ነው አይደል?
ትክክል ነው። ትክክል ኡስታዝ።
ከቁርአን በፊት እስቲ ማን ነው ኢየሱስ አልተሰቀለም ብሎ ያስተማረ አንድ ሰው አምጣ ይባል ነበር። ማቲያስ እንግዲህ ሐዋርያ ነው። ከ12 ሐዋርያቶች አንዱ ነው። በይሁዳ ፋንታ የተሾመ ነው አስበው ከሆነ። እና ማቲያስን መናፍቅ ነው እያሉ ነው ያለ ነው። Even ሉቃስ በጻፈበት ሰዓት የነበሩ ወንጌሎች ናቸው። ኦሪገን ሲናገር፣ አርጌንስ ሲናገር እነዚህ ወንጌሎች የቶማስ ወንጌል፣ የማቲያስ ወንጌል ምናምን የሚባሉት እንትና በነበረበት ሰዓት ላይ፣ ሉቃስ በነበረበት ሰዓት ላይ የተጻፉ ናቸው። እንግዲህ ሉቃስ በነበረበት ጊዜ የጻፉት ጸሐፊዎቹ የነበሩ early stage ላይ የነበሩ ክርስቲያኖች የኢየሱስ ተከታዮች መናፍቅ ነበሩ እንዴት ይባላሉ?
በጭራሽ ኡስታዝ፣ በጭራሽ። ኧረ በጣም የሚገርም ነው ዛሬ። እንትን የማቲያስ ወንጌሉ ላይ ካሁን ማግኘት እንችላለን ኡስታዝ? እስቲ ላንብበው።
የማቲያሱ አይ እንትኑ የለም። ከዛ ላይ እኮ quote ተደርጎ ነው ራሱ።
Quote ተደርጎ ነዋ። Okay።
ኢንሻላ ስቅለት ነገረ ስቅለት የሚል አንድ መጽሐፍ ይኖረኛል ማለት ነው። በዚህ ዙሪያ ላይ በደንብ ትንሽ አንጫጫለሁ፣ ትንሽ እንትኑ ማለት ነው አቧራ እንዲያስነሱ አደርጋቸዋለሁ። እዛኛው መንደር ልክ እኛ ስንመጣ ኦርቶዶክስና ፕሮቴስታንት አንድ ይሆናል። ከዛ የሆነ ሰዓት ላይ ብለው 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 ምናምን በቃ ሲያቅታቸው እንትን ይላሉ ማለት ነው። እኔ እኮ ብቻዬን ነበር ማንጫጫቸው የነበረው ድሮ ማለት ነው። አሁን ደግሞ እነ አብዱልከሪም እነ ኢምራን እነ ምናምን ተጨምረው እያቃጠሏቸው ነው የባሰ ማለት ነው። ምስልምናው በዚህ አካሄድ አስፈሪ ነው ይላሉ። እንዳጀማመራቸው ከሆነ አስፈሪ ነው፣ በጣም የሚያስፈራ አካሄድ ነው ያለው ይላሉ።
ኧረ ቢስሚላ፣ አይ ምንም አቅሙም የላቸው ሲጀመር ማለት ነው። ደፍረው እንኳን የማይወያዩ ሰዎች አሉ።
ያስቃሉ።
ዛሬ ግን ትልቅ ትምህርት ነው፣ ትልቅ መዝናኛም ነው የሰጠን ኡስታዝ። አይ ግን ይህን እንዴት እንዳልተገነዘቡት አልገባኝም። Like እኛው ዛሬ ነው የተገለጠልን ኡስታዝ።
ገና ነው፣ ገና እኮ ገና ነው ራሱ በደንብ ሌላም አለ፣ በደንብ እንትን ብለዋል። እናት አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ይቺ ልጅ እሳት የሆነች ልጅ ናት። ኦዲዮ ሲዘዋወር አይቼ ዛሬ በጣም ነው የገረመኝ። ራሱ የምትማረውን ተግባራዊ የምታደርግ ቴሌግራም ላይ ነው ያገኘዋት። ግን በጣም ጎበዝ ናት። በቃ ትጋቷ፣ effort ቷ፣ commitment ቷ። ሰለምቴ ነሽ by the way?
አይደለሁም።
Okay፣ በቃ እናት የሚለው ስም እንደውም እኔ ሰለምቴ ነው እያሰብኩሽ፣ ግን argument ሽ በጣም ኃይለኛ ነው።
ስሜ ብርቱካን እባላለሁ።
ማሻላ ማሻላ። የወሎ ልጅ ነሽ መሰለኝ። ብዙ ጊዜ እዛ ጋር ስማቸው አዎ እንደዛ ነው ብዙ ጊዜ።
አዎ።
አይ ትናንትና የሞገትሽው ሙግት በጣም ኃይለኛ ሙግት ነው። እኔ እንደዛ አይነት ሙግትም ጎበዝ ነሽ
እኔ ግን ድምፅ እንዳለ አላየሁም ነበር።
አዎ ሲዘዋወር ነበረ።
ስለምን ያወራሁት ነው?
መንፈስ ቅዱስ አምላክ ነው ወይስ አይደለም ብለሽ ጥያቄ ታቀርቢያለሽ። አምላክ ነው ትልሻለች ልጅቷ። አምላክ ከሆነ መንፈስ ቅዱስ ይወልዳል ይዋለዳል ወይ ስትያቸው መንፈስ ቅዱስ አይወልድም አይወለድም አለችሽ። ስለዚህ መንፈስ ቅዱስ የማይወልደውና የማይወለደው ግን አምላክ ሆኖ ካለ አላህ አይወልድም አይወለድም፣ አላህ አምላካችን ነው፣ አይወልድም አይወለድም ብንል ችግሩ ምንድን ነው ስትያት ሊገባት አልቻለም። ሊገባት ጥያቄው ራሱ ሊገባት አልቻለም። ተመልሳ እንደዚህ አይነት ጥያቄ አትጠይቂኝ፣ የመጽሐፍ ቅዱስ ጥቅስ ብቻ እንትን አለ። መንፈስ ቅዱስ ይወልዳል ወይስ አይወልድም? ከዛ በኋላ ደግሞ ሌላ ወንድ ገባ መሰለኝ። እሷን ጭንቅላቷን አዙረሽ አዙረሽ ስትለቂያት ከዛ ላገዛት ብሎ አንድ ደግሞ ሌላ ገባ። ወንዱም አትፈላሰፍ ያለች ምናምን እንትን አለች። በቃ ጭንቅላቱ እሱም ዞረ። እንዳልመለስኩልሽ አውቃለሁ ምናምን ደግሞ ታዳምጫለሽ። እንትኑ እኮ quality ሽ እሱ ነው። ታዳምጫለሽ። አዳምጠሽ ነው በደንብ ነው የምታዳምጫቸው። ልክ ሲጨርሱ ጥያቄን አልተረዳችሁትም ትያቸዋለሽ። እሱ ጭራሹኑ በቃ አልተረዳሽም ነበር እና በኋላ ላይ ግን ተረዳሽ እና ሲያቅተው አይ በቃ ይቅርብኝ አለ ራሱ ማለት ነው። ጥያቄው ምንድን ነው ያጀማ መሰላችሁ? አላህ አምላካችን ነው። አምላካችን አይወልድም አይወለድም ስንል እንዴት አምላክ እንዴት አይወልድም አይወለድም ትላላችሁ? አላህ መውለድና መወለድ ይችላል ወይስ አይችልም ብለው ጥያቄ ያቀርባሉ። ጥያቄው ስህተት አለበት ነው የምንለው። ለምን? በእናንተም ራሱ false dichotomy ነው ብለን የምናምነው እና መንፈስ ቅዱስስ መውለድና መወለድ ይችላል ወይስ አይችልም? አይ ባህሪው ስላልሆነ ይችላል አይችልም ተብሎ አይጠየቅም፣ ነውር ነው ይላሉ። አምላክ ነው ወይ ስትሏቸው፣ አዎ መንፈስ ቅዱስ አምላክ ነው፣ በባህሪ ውስጥ መውለድና መዋለድ የሚባል ነገር የለውም። ስለዚህ መንፈስ ቅዱስ አይወልድም አይወለድም፣ ግን አምላክ ነው። መንፈስ ቅዱስ ይወልዳል ወይስ አይወልድም ተብሎ አይጠየቅም፣ false dichotomy ነው። ከመነሻውኑ ጥያቄው ስህተት አለበት ነው የሚሉት። ለምን? መንፈስ ቅዱስ በባህሪ ውስጥ መውለድም መወለድም የሚባል ባህሪ የለውም። ስለዚህ መንፈስ ቅዱስ ይወልዳል ወይስ አይወልድም ተብሎ አይጠየቅም ይላሉ። ስለዚህ አላህም መውለድም መወለድም የሚባል ባህሪ የለውም። ስለዚህ አይወልድም አይወለድም፣ ግን አምላክ ነው አላህ ብለን ነው ስትሞግት የነበረው። አሪፍ ሞግት ነው አይደል ኢብራሂም?
በጣም በጣም ኡስታዝ፣ በጣም ገራሚ ሙግት ነው።
አዎ፣ ደግሞ ሌላው አሁን ለምሳሌ ከሶስቱ አካላት ሁለቱ አሁን ይሄ ወለደ ተወለደ የሚሉት አሉ አይደል? እነዚህ አሁን አብ ወለደ ወልድ ደግሞ ተወለደ የሚሉት ነገር አሁን ስለነሱ ብዙ ጊዜ ለእኛ ይሰበክልናል። አምላክ ወልዷል ተወልዷል እየተባለ ስለ ሁለቱ ይሰበካል። በቃ ነገር ግን ስላልወለደ ወይም ደግሞ አልወለደም አልተወለደም ስለተባለው ስለ መንፈስ ቅዱስ ደግሞ ካወራን አይ ስህተት ነው፣ አምላክ አልወለደም አትበይ፣ አምላክ አልተወለደም አትበይ፣ ወልዷል። ስለወለዱት ስለ ሌሎቹ አካል ሲሰበክ ስለ እነዚህኞች ስላልወለደው ግን ከተሰበከ ትክክል አይደለም። አሁን ሀሳቤ ከገባችሁ ለምንድን ነው ስለ መንፈስ ቅዱስ አለመውለድ ሲሰበክ እሱ አምላክ ሆኖ ሳለ እሱ አልወለደም ሲባል ለምንድን ነው አምላክ አልወለደም ብለሽ የምትዩ? እንዴት ይሄ እንደዚህ ያለ ጥያቄ እንዴት ያስነሳል? ምክንያቱም እሱ አልወለደማ፣ በቃ አልወለደም፣ አልተወለደም።
ግልጽ ነው ኢብራሂም፣ ግልጽ ነው ሀሳቤ።
አዎ እናት፣ ገራሚ አካሄድ ነው እየሄድሽ ያለሽው። እኛንም ራሳችንን እያሳመምሽ ነው። እስቲ ያው I think አንድ ክርስቲያን አለ። እስቲ ይሄንን ሀሳብ ትሞግቸዋለሽ። ሰው አስገቢላት። አንቺንም የማያውቁሽ እኮ ነው ችግር። Senior ኣችን እናት፣ senior ኣችን ነች እኮ እናት።
ተው ተው፣
ገራሚ ልጅ ነው።
ይሰማል ድምጼ?
ይሄ መቆላላል ይቅር።
ይሰማል ይሰማል።
ቡቴ ዳግም ወደዚህ ዓለም ስለመጣሽ፣ ማለት ወደ ቲክቶክ ስለመጣሽ በጣም ደስ ብሎኛል። አትጥፊ፣ ካልሆነ እናስርሻለን ማለት ነው።
እሺ እትዬ።
ወላሂ በጣም ገራሚ እህታችን ናት። ቴሌግራም ላይ እሺ፣ አዎ ሁላችሁም follow አድርጓት።
አዎ follow አድርጓት።
እኛ እሷን እያየን ነበረ ንጽጽር ውርውር የምንለው ማለት ነው።
ተይ ተይ ተይ፣ እንደሱ አትበይ ተይ።
አይ ሐቅ ቤትን ቦታ ይወራል።
አይ እውነቱን ካወራን እኔን አይታችሁ አይደለም፣ እኔ ነኝ እናንተን ያየሁት።
በይ ዝም በይ።
ኡስታዝ ወጣ እንዴ?
እኔም እንዳላወራ።
Guest ምንም እኔ አይታየኝም። ሰው የምታስገቡትን አስገቡ። እኔ ጋር stuck ሆኖ ቆሟል ስልኩ።
ዮናስን አናግሪ ወይ ደግሞ አዎ ዮናስ I think አዋሪ ውስጥ።
እሺ ዮናስ።
አቤት።
ሰላም ነህ?
እግዚአብሔር ይመስገን። እንደምን አለሽ እናት?
አልሐምዱሊላህ። ጥያቄ ገብቶሃል? የሰማህ ከነበረ።
እየሰማሁ ነው። ስለ መንፈስ ቅዱስ ነው ያነሳችሁት አይደል?
አዎ።
ስለሱ እናገራለሁኝ። ግን እግር መንገድ አንድ ጥያቄ ጠይቄ ብሄድ ብትመልሱልኝ ደስ ይለኛል።
ጥያቄን እሺ መልስልኝና ያው ጥያቄ
ይመልስላት።
አጭር አጭር ጥያቄ ነው።
ካለህ አንተ መጠየቅ ትችላለህ። ሰምተህ
ሰምቻለሁ፣ ግን እግር መንገድ ይሄ ማለት አየር ላይ መልሰሽው የምታልፊው
እኮ የጠየኩት
ዮናስ ጥያቄዋን መልስላትና ከዛ በኋላ ይመልስላል።
እሺ
ጥያቄ የፈለግከው ጥያቄ።
እሺ፣ በጣም ጥሩ። እሺ፣ እንደገባኝ መጠን ጥያቄው ከተሳሳትኩ በድጋሚ ታርምኛለሽ። መንፈስ ቅዱስ ልጅ ይወልዳል አይወልድም የሚል መሰለኝ
አዎ አንዱ እሱ ነው።
አይደል? እሺ፣ እንደ ክርስትና ሃይማኖት መንፈስ ቅዱስ ከመንፈስ ቅዱስ የሚገኝ ልጅነት አለ ብለን እናምናለን። ከመንፈስ ቅዱስ የሚገኝ ልጅነት፣ ልጅነት ማለት ይሄ መንፈሳዊ ልጅነት የቀደመ ክብርን ማግኘት ማለት ነው።
ጥያቄው እንዲገባ ስለ እናንተ ስለ መውለድ አይደለም፣ እናንተን ስለ መውለድ አይደለም።
የቀደመ እሺ
እዛው እርስ በርሳቸው በሱ ስለ ሶስቱ እዛው ስለ መውለድ መዋለድ የሚለው ስለ አሁን ስለ አምላክ ወለደ ተወለደ ስለሚለው ስለዛ ነው ጥያቄ እንጂ እናንተን ስለ መውለድ አይደለም።
ስላሴ Okay፣ በጣም ጥሩ። ስለዚህ መንፈስ ቅዱስ በባህሪው የባህሪ ስራው ልጅነት አይደለም፣ ወይንም ደግሞ ወላጅነትም አባትነትም አይደለም፣ ወይንም ደግሞ ልጅነት አይደለም። የመንፈስ ቅዱስ ስራው መንፈስ ቅዱስ ስራው ሰራጺነት ነው። ከማን ነው የሚሰርጸው? ከአብ ነው የሚሰርጸው። ስራው መስረጽ ብቻ ነው የመንፈስ ቅዱስ ስራው ማለት ነው። በስላሴ ዘንድ ወይንም በአንድነት ሶስትነት ባህሪያቸው ውስጥ ከአብ የሚሰርጽ ነው የመንፈስ ቅዱስ ስራው እንጂ መውለድ መወለድ የሚባል እንትን ስራ የለውም። መንፈስ ቅዱስ ዘላለማዊ ስራ የለውም። በስላሴ ዘንድ ያለው ስራው መስረጽ ብቻ ነው። አስራጺውም አብ ነው።
አሁን ዋናው ነጥብ
አብ ያሰርጻል። መንፈስ ይሄ ነው ስራው። ሌላ መንፈስ ቅዱስ እንደዛ አይነት ስራ የለውም ነው።
እኮ አሁን ገብቶኝ
መውለድ አይወልድም፣ ልጅ ነው ስራው፣ ልጅ ብቻ መሆን ነው። አባትነት መንፈስ አብ ደግሞ ወይንም እግዚአብሔር አብ ልጅ አይሆንም፣ ልጅ ሆኖ አያውቅም። የባህሪ ላይ እዛው ላይ ስላሴ ላይ ስላለን ነው የምነግርሽ። እዛው ላይ ባለ ስራቸው የግብር ስራቸው ላይ እሺ
እኔ አሁን እሺ አሁን እኔ ጥያቄ አልገባህም መሰለኝ። ጥያቄ አልገባህም። አሁንም እኔ አሁን ስለ ሌሎቹ አሁን እያወራሁ አይደለም። አሁን እኔ ስለ አንድ አምላክ እያወራሁ ነው። ይሄ አንዱ አምላክ አልወለደም አልተወለደም ብል እኔ ተሳስቻለሁ ወይ? ስህተት ላይ ነኝ ማለት ይቻላል ወይ? አንዱ አምላክ አልወለደም አልተወለደም ካልኩ እኔ ስህተት ላይ ነኝ ወይስ ትክክል ነኝ? ስለ አንዱ አምላክ እያወራሁ ነው ያለሁት።
በጣም ጥሩ በጣም ጥሩ።
ይሄ ተገነጣጥሎ ለብቻ ምናምን የሚባለው ነገር አይደለም።
እሺ Okay ልምጣልሽ እናትዬ። በጣም ጥሩ። አሁን ሀሳብሽ በደንብ ገባኝ።
እሺ
አሁን ብቻውን ነጥለሽ ማለት ነው አንዱ አምላክ አይባልም። በእኛ በክርስትና አስተምህሮ አንዱ አምላክ ለምሳሌ
እና ስንት አምላክ ነው የሚባለው?
አይደለም አንዱ አምላክ ስልሽ ለምሳሌ መንፈስ ቅዱስን ነጥለሽ አብ ወልድ መንፈስ ቅዱስ አንድ አምላክ ነው የምንለው እንጂ መንፈስ ቅዱስን ነጥለን አንዱ አምላክ፣ አብን ነጥለን አብን አንዱ አምላክ፣ ኢየሱስን ወይንም ደግሞ ወልደ እግዚአብሔርን ነጥለን አንዱ አምላክ አንልም፣ አይባልም። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ነገር ግን ሶስት አምላክ አንልም፣ አንድ አምላክ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ነው የምንለው እንጂ አንቺ እንዳልሽው መንፈስ ቅዱስን ለይቶ ብቻውን አምላክ አይወልድም አይወለድም ብለሽ የምትነጣጥዪው ባህሪ የላቸውም። ስላሴ አብ ወልድ መንፈስ ቅዱስ የሚነጣጠል ባህሪ የላቸውም።
ጥሩ አይነጣጠሉም። አንተ ግን ሳትነጣጥል ንገረኝ፣ ሳትነጣጥል ንገረኝ እና አንተ ሳትነጣጥል እሺ፣ ማን ነው የወለደው? ማን ነው የወለደው?
አብ ነው። አብ ነው ወላጅ፣ ወላጅ አብ ነው። የሚወልደው ወልድም ብቻ ነው።
ነጥለህ ነገርከኝ። ይኸው ነጥለህ መለስክልኝ፣ ነጥለህ መለስክልኝ።
Okay ልመጣልሽ ነው። አሁን ይሄ ምን መሰለሽ፣ በስላሴ ዘንድ በባህሪ በህልውና በአገዛዝ አንድ ናቸው ነው እንጂ የምንለው በስምና በስም በአካል በስራ ሶስት ናቸው ነው ብለን የምናምን። አሁን ይህንን ተቃርኖ ወይንም ደግሞ ይህንን አስተሳሰብ ያለመረዳት ይመስለኛል። አቤት።
አይሰማም? ዮናስዬ
ይሰማል ወንድሜ ይሰማል።
ይኸውልህ ይሄ አሁን መውለድና መወለድ የሚለው ነገር አብ ወላዲ ነው፣ ወልድ ተወላዲ ነው አይደለ? በእናንተ ትምህርት መንፈስ ቅዱስ አዎ መንፈስ ቅዱስ ወላዲና ተወላዲ መሆን ይችላል ወይስ አይችልም?
አዎ ነው። አይችልም፣ አይችልም።
ስለዚህ የማይችለው ነገር አለ ማለት ነው። መንፈስ ቅዱስ የማይችለው ነገር
አለመቻል ሳይሆን በጣም ጥሩ ይኸውልህ፣ አለመቻል ሳይሆን እዚህ ጋር የስራ ጉዳይ ለምሳሌ አብ እኮ የማይችለው ነገር አለ ልትለኝ ነው በዚህ ከሆነ፣ ምክንያቱም አብ መቼም ቢሆን ልጅ መሆን አይችልም።
ነው። አሁን ይኸውልህ፣ አሁን ምን መሰለህ፣ እኔ ከአንተ ጋር I agree፣ ከአንተ ጋር በጣም ነው እንትን አሁን አይችልም ስትለኝ ባህሪው አይደለም እያልከኝ ነው ወይስ ችሎታው የለም ነው እያልከኝ ያለው ነው? ጥያቄው ራሱ ትክክል አይደለም ነው።
አሁን ምን
ጥያቄው ራሱ ከመነሻው አይ ቆይ ልነግርህ ነው። ጥያቄው ራሱ ከመነሻው false dichotomy ነው እያልከኝ ነው ማለት አይባልም፣ አይ እንደዚህ አይጠየቅም ነው እያልከኝ ያለው። ሶስቱ ምረጥልኝ።
አይደለም፣ አይደለም፣ እንደዛ አይደለም። ጥያቄ መቼም ቢሆን ሊመጣ ይችላል። እኛ ፍጡራን ስለሆንን ያልገባንን መጠየቅ ነውር አይደለም።
ነው በባህሪ ውስጥ ከሌለበት ይኸውልህ፣ በባህሪ ውስጥ ከሌለበት ዮናስዬ፣ በባህሪ ውስጥ ከሌለበት ከመነሻውኑ ይችላል አይችልም የሚለው ነገር እንትን የለውም። አሁን ለምሳሌ example ልስጥህ። አላህ ሰው መሆን ይችላል አይችልም ብለህ ካልከኝ መሆን የሚል ነገር ባህሪ ውስጥ የለም። እሱ ማስሆን ነው የእሱ ባህሪ። ስለዚህ ጥያቄው ትክክል አይደለም ራሱ normal ማለት ነው። አሁን ለምሳሌ ድንጋይ መውለድ ይችላል አይችልም ተብሎ አይጠየቅም። ለምን? ድንጋይ በባህሪው የሚወልድና የሚዋለድ አይደለም። ይችላልም አይችልም ተብሎ ነገር false dichotomy ይባላል በ logic አንጻር፣ ወይም ደግሞ black and white fallacy ይባላል። ስለዚህ መንፈስ ቅዱስ በባህሪ ውስጥ መውለድም መወለድም የማይችል ከሆነ መውለድና መወለድ የሚባል ባህሪ ከሌለው ከመነሻውኑ መውለድ ይችላል አይችልም የሚለው false dichotomy ነው ከ logic አንጻር። ያስማማናል?
Okay ወንድሜ፣ እኔ ደግሞ ለማለት የፈለግኩት ሀሳብህ ጥሩና ለማስረዳት የሞከርክበትን መንገድ አደንቃለሁ። አንደኛ ነገር። ሁለተኛ ነገር ግን የፍጡር ባህሪ አሁን እኔ የምነግርህ በተረዳሁት መንገድ በገባኝ መጠን ነው ማስረዳ። ምንድን ነው የትኛውም አይነት ጥያቄ ስለ አምላክ ስለማይታየው አምላክ ምንም አይነት ባልገባህ መጠን ብትጠይቅ ነውር የለውም ነው። አሁን አንተ
መጠየቁ አይደለም ግን false dichotomy ነው። መልስ ስሰጥ ይኸውልህ ማለት ያለብህ መልስ ስሰጥ መንፈስ ቅዱስ የመውለድና የመወለድ ባህሪ ከሌለው የመስረጽ ባህሪ ካለው መንፈስ ቅዱስ አይወልድም መውለድና መወለድ ይችላል ወይስ አይችልም ተብሎ መጠየቁ ላይ ችግር አይችልም ካልክ ስለ ችሎታ የምታወራኝ የማይችለው ነገር አለ ማለት ነው።
አይችልም አይችልም። አይችልም ነው አጭር መልሱ።
ሁሉን ቻይ አይደለም። ሁሉን ነገር ሁሉን ቻይ አይደለም።
Okay፣ ልምጣልህ እዚህ ጋር ማለት ነው። ይሄ ምንድነው እዚህ ጋር ማለት ነው በቀዳማዊ አኗኗሩ በማይመረመር አኗኗሩ መንፈስ ቅዱስ ከአብና ከወልድ ጋር መጀመሪያ በሌለው በአልፋነት አኗኗሩ ውስጥ ስራው አንድና አንድ መስረጽ ብቻ ነው። በቃ ከዚህ ውጭ ሌላ አይነት ስራ ያ ማለት አቅም የለውም የማድረግ ኃይል የለውም ሳይሆን በቃ ይሄ የባህሪ ስራው ይሄ ብቻ ነው። ዘላለማዊ ስራው ይሄ ብቻ ነው። ነገር ግን አቅሙን ለፍጡራን ለምሳሌ ማድረግ መቻሉን በነገሮች ፍጥረትን በመፍጠር ለምሳሌ እኛም በመፍጠር ከስላሴ ጋር አንዱ መንፈስ ቅዱስ ነው።
አይደለም ጥያቄ ወደ ሌላ ነገር አትሂድና ይኸውልህ ይሁንዬ ዋና point ኣችን የእናት point ኧ የነበረው ምንድን ነው?
መንፈስ ቅዱስ
መንፈስ ቅዱስ አምላክ ነው በእናንተ። እንደገና ደግሞ አሁን ምን ብሎ ጥያቄ ጠይቁናል? እኛ አላህ መውለድና መዋለድ ይችላል ወይስ አይችልም ብሎ ጥያቄ ያቀርባሉ። እኛ የምንለው ምንድን ነው? ከመነሻውኑ ጥያቄው false dichotomy ነው። ጥያቄ አይጠየቅ አላልንም። ማለት ሰው እስከሆነ ድረስ ጥያቄ እኮ መጠየቅ ይችላል። ለጥያቄው ግን መልስ የምንሰጠው ምንድን ነው? False dichotomy ነው። Logical አይደለም ጥያቄው። ከመነሻውኑ ጥያቄው ሁለት ቀጠና ብቻ ነው። ሶስተኛ ቀጠና የሚባል ነገር አለ። ለምሳሌ ባለቤቴን ትወዳታለህ ወይስ አትወዳትም ብዬ ብጠይቅህ እወዳታለሁ ለማለት ማወቅ አለብህ፣ አልወዳትምም ለማለት ማወቅ አለብህ። ስለዚህ አለመውደድና አለመጥላት የሚባል ሶስተኛ ቀጠና የሚባል አለ። ጥያቄው false dichotomy ነው የሚባለው። Black and white fallacy ይባላል ማለት ነው። ከዛ አንጻር ነው እየታየን ያለ ነው። መንፈስ ቅዱስ የሚሰርጸው ከአብ ነው ያልከው የሰማሁት መሰለኝ።
መንፈስ ቅዱስ ከአብ ነው የሚሰርጸው።
ከአብና ከወልድ የሚሉት የ church fathers ን እንዴት ታደርጋቸዋለህ? Church fathers።
አልገባኝ። Church fathers ስትል አዲስ አስተምህሮ ነው።
የቤተክርስቲያን አበው አትናቴዎስ No፣ አይ ጥንትም የነበረ ነው ራሱ እንደነ ካቶሊክ እንደዛ የሚሉት እንዴት ታደርጋቸዋለህ? የ church fathers የሚባሉት ከአብና ከወልድ ነው ብለው ያስቀመጡት እነ ቄርሎስ ዘእስክንድርያ።
No፣ አይደለም። እንደ ኢትዮጵያ ኦርቶዶክስ ነው አሁን የምመልስልህ። ምናልባት ካቶሊክ የተለየ አስተምህሮ አላት። ካቶሊክ በራሷ፣ ሌሎች አብያተ ክርስቲያናት የተለያየ እንትን አለ።
እንደዛ አላልኩም።
የኢትዮጵያ
አይ እንደ ኢትዮጵያ ሳይሆን እንደ ጥንት አባቶች ከ451 በፊት የነበሩ የቤተክርስቲያን አበው የሚባሉት ለምሳሌ ቄርሎስ ዘእስክንድርያ ሲናገር እርሱ በእውነት ከአብና ከወልድ ይሰርጻል ይላል። Treasurer of the Holy Trinity thesis 34 ላይ ማለት ነው። ለምሳሌ
የተሳሳተ አስተሳሰብ ነው ይሄ፣ ትክክል አይደለም። ከአብ ነው የሚሰርጸው።
እኮ ማለት ቄርሎስ ተሳስቷል በእስክንድርያ።
ከአብ ነው የሚሰርጸው። አሁን እንግዲህ እኔ የተረዳሁት በነ ቅዱስ አትናቴዎስ ነው። አትናቴዎስን እቀበላለሁ።
እሺ፣ አትናቴዎስ የሃይማኖት መግለጫ ላይ አትናቴዎስ Creed የሚባለው መጽሐፍ ላይ verse 17 ላይ ሲናገር አትናቴዎስ ምን አለ?
ቅዱስ ቄርሎስን ቤተክርስቲያን
መንፈስ ቅዱስ ከአብና ከወልድ ነው፣ እርሱ ሰረጸ እንጂ አልተወለደም አልተፈጠረም አለ። ከማንና ከማን ነው የሰረጸው?
መንፈስ ቅዱስ የሚሰርጸው ከአብ ብቻ ነው።
ከአብና ከወልድ የሚለው እዚህ ጋር አትናቴዎስ Creed ላይ verse 17
ይሄ የተሳሳተ ነው። ምናልባት ይሄ መጽሐፍ እኔ አሁን አላየሁትም።
ጥንት በነበረ መጽሐፍ ነው።
ወንድሜ ምን መሰለህ አሁን የምነግርህ ይሄን መጽሐፍ አሁን አንተ የምትነግረኝን አላነበብኩትም። እኔ ባነበብኩት መጽሐፍ ግን እኔ ባነበብኩት መጽሐፍ
ችግር የለውም። አምብሮስ አምብሮስ ዘሚለን ትቀበለዋለህ? አምብሮስ ዘሚለን የሚባለውን ትቀበለዋለህ ወይ? መንፈስ ቅዱስ ከአብና ከወልድ ሲሰርጽ ከአብ አይለይም ከወልድም አይለይም ያለበትስ On the Holy Spirit የሚለው አምብሮስ።
አሁን የምቀበለው specifically የምነግርህ ምንድን ነው? ከአብ ይሰርጻል፣ ከአብ ይሰርጻል፣ ከአብም ከወልድም ግን አይለይም። በህልውና ኖ በህልውናው
ከአብና ከወልድ፣ አይ ከአብና ከወልድ ይሰርጻል የሚለውን የ church fathers ን አትቀበለውም?
አልቀበልም።
እሺ በቃ ችግር የለውም።
ከአብ ብቻ ነው የሚሰርጸው።
በቃ ጥሩ እሺ። Church fathers የሐዋርያን አበው የሚባሉት አንድ አምላክ የሚሉት ማንን ነው?
አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ።
እስቲ ማስረጃ ስጠኝ። ከ church fathers መካከል አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው ብለህ እስቲ እስቲ አምጣ አምጣ ስጠኝ ስጠኝ ስጠኝ።
አትናቴዎስ ቅዱስ አትናቴዎስ፣ ቅዱስ አትናቴዎስ ሃይማኖት አበው ምዕራፍ 25 ላይ።
No፣ ሐዋርያነ አበው ነው የጠየቅኩ። እሱ የሐዋርያነ አበው አይደለም።
እኮ አትናቴዎስ አትናቴዎስ
እሱ ሐዋርያነ አበው አይደለም። ሐዋርያነ Apostolic Fathers ነው የጠየቅኩ። Apostolic Fathers አወካቸው?
Apostolic Fathers እስቲ አስታውሰኝ።
Apostolic Fathers ማለት የሐዋርያቶች ደቀ መዛሙርት ተማሪዎች የነበሩ እነ አግናጢዮስ እነ ኢራኒየስ።
አስታውሰኝ። Okay፣ 72ቱን።
No፣ ከ72ቱ ሳይሆን ከዛ በኋላ ያሉት ራሱ ግን የሐዋርያት ተማሪዎች የሚባሉት እነ ፖሊካርፕ የመሳሰሉት።
እነ ቅዱስ ፖሊካርፐስ። Okay፣ ፖሊካርፐስ ምናምን።
እነሱ አንድ አምላክ የሚሉት አብን ነው። ከአብ ውጭ አንድ አምላክ የለም ብለው ነው ያስተማሩት።
Okay፣ እኔ የምቀበለውን specifically ልንገር። አሁን ብዙ አይነት ማስረጃ ብትነግረኝ ምናልባት ያላነበብኳቸው መጽሐፎችንም ልትነግረኝ ትችላለህ። አሁን እኔ በገባኝ መጠን እኔ የተቀበልኩትን ብቻ ላስረዳ። እኔ የተቀበልኩት ቅዱስ አትናቴዎስ ከተናገረው መካከል በቃ አብ ወልድ መንፈስ ቅዱስ አንድ አምላክ በሚለውና መንፈስ ቅዱስ ከአብ መስረጹን፣ ከአብ ይሰርጻል፣ አስራጺው አብ መሆኑን፣ አስራጺ አብ ነው፣ ሰራጺ መንፈስ ቅዱስ ነው። የአብ ስራው መስረጽ ብቻ ማን ነው?
ችግር የለውም።
የወልድ ስራው የመንፈስ
ችግር የለውም። ከእንትን መካከል ከ church fathers መካከል አንድ አምላክ Bible ላይ የሚለው ለአብ ብቻ ነው የተጠቀሙበት። አንድ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ብሎ ጥቅሶቹን አልተጠቀም። ለምሳሌ ኤፌሶን 4:6 ላይ ስትመለከተው አንድ አምላክ አብን ነው የሚያመለክተው ብለዋል ጳውሎስ የጠቀሰው ማለት ነው። የአንደኛ ቆሮንቶስ 8:6 ላይ ያለውን፣ የማርቆስ 12:29 ላይ ያለውን እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚለው ለአብ ነው የተጠቀሙበት። ዘዳግም 6:4 ላይ ያለውን ለአብ ነው የተጠቀሙበት። ማን ነው ገላትያ 3:19፣ ፊልጵስዩስ ምዕራፍ 2፣ ማን ነው ፊልጵስዩስ አልኩኝ፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ላይ ያለውን ጥቅስ አንድ አምላክ አለና የሚለው አጠቃላይ ብሉይ ኪዳን ላይ አራት ቦታ ላይ ምንባባት ላይ አምላክ አንድ ነው የሚል ጥቅስ አለ። አዲስ ኪዳን ላይ ደግሞ አምላክ አንድ ነው የሚል ደግሞ 19 ቦታ አለ። ለ19ኙንም የተጠቀሙት ለአብ ነው። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብሎ ያስተማረ አለ ከ church fathers መካከል?
እሺ ቆይ እዛው መጽሐፍ ቅዱስ ላይ አንዴ ልቆይ፣ እዚሁ ላይ ማለት ነው። በጥያቄህ ላይ መጽሐፍ ቅዱስ ላይ እንዳውዱ ነው የሚናገረው ወንድሜ። እንዳውዱ ማለት ስለ አብ በሚናገርበት ጊዜ ስለ አብ specifically አንድ አምላክ ብሎ አብን የጠቀሰ በሚመስል መልኩ ሊያስረዳ ይችላል።
እሺ አምጣ።
እንደዛ አይነት ጥቅሶች አሉ። ለምሳሌ ዮሐንስ 1:1 ላይ እንደምታውቀው ዮሐንስ 1:1 ላይ
አልጠየኩም። ስለ ሎጎስ አልጠየኩም። ኢየሱስ አምላክ ነው አይደለም ብዬ ብጠይቅ ኖሮ የጥያቄው መልስ በአግባብና በቦታው ነው። እሱ ሌላ ሙግት ነው ራሱን የቻለ። እኔ ጠየቅኩ ምንድን ነው አንድ አምላክ የሚለው ከአብ ውጭ አንድ አምላክ የሚለው ለሌላ አካል ለምሳሌ ለአብ ለወልድ ለመንፈስ ቅዱስ ለሶስቱም አንድ አምላክ የሚለው የዋለበት እንትን አለ ወይ አውድ አለ ወይ በ Bible?
Okay፣ እንደዛ የለም፣ እንደዛ የለም። Specifically አብ ወልድ መንፈስ ቅዱስ አንድ አምላክ ተብሎ አልተጠቀሰም።
እሺ፣ ስለዚህ church fathers ሲያስተምሩ ምን አሉ?
በእንደዛ ማለት specific ቃል በቃል ማለት ነው።
Church fathers ሲያስተምሩ ምን አሉ? ማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ኢየሱስን ቸር መምህር ሆይ ሲለው አንድ ሰውዬ ስለምን እኔን ቸር ትለኛለህ? ከአንዱ አምላክ በስተቀር ማንም ቸር የለም አለ። አንዱ አምላክ ያለው ማንን ነው?
እግዚአብሔር አብን ነው።
Okay፣ አመሰግናለሁ። እንትናም እንደዛ ነው፣ ኦሪገንም እንደዛ ነው ያለው። ከአንዱ ከእግዚአብሔር አብ በስተቀር ቸር የለም ብሎ ነው ያስቀመጠው። እሺ፣ ኤፌሶን 4:6 ላይ ከሁሉ በላይ የሚሆን አንድ አምላክ አብ አለ።
ቆይ እዚህ ጋር ግን ቆይ ማለት ከማለፍህ በፊት አውዱ ምን ለማለት ነው የፈለገው? ማለት አሁን ኢየሱስ ክርስቶስ ከአንዱ አምላክ በስተቀር ብሎ ሲመልስለት ገብተዋል። የጠያቂውና የመላሹ ሁኔታ እንትን መታወቅ አለበት።
እሱ ላይ ችግር የለብኝም። ቸር ማለት ምን ማለት ነው የሚለው ነገር ከምን አንጻር ተነግሯል የሚለው ነገር እሱ ላይ አይደለም ጥያቄ። ጥያቄ ምንድን ነው? አንድ አምላክ የተባለው ማን ነው ነው በ Bible ውስጥ?
ይኸውልህ አሁን እዚህ ጋር ምን መሰለህ connect ስለሚያደርግ ነዋ። አሁን እዚህ ጋር ወደ 272 ሰው አለ።
ጥያቄ እሱ አይደለም።
የተሳሳተ ግንዛቤ እንዳይዙ ፈልጋለሁ።
አንድ አምላክ እኔን ለምን ትለኛለህ? ከአንዱ አምላክ በስተቀር ቸር የለም ሲል አንዱ አምላክ የተባለው ማን ነው ነው ጥያቄው።
እግዚአብሔር አብ ነው። ግልጽ እኮ ነው ይሄ።
በቃ እሱን ነዋ። በቃ ሌላ ቦታ ትሂዳ። አሁን point ኡ የፈለግኩት እኔ በ Bible ጥቅስ አንድ አምላክ የሚለው የተባለው one God, there is only one God የተባለው ከአብ ውጪ ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ናቸው የሚል ትምህርት የቱ ጋር ነው ያለው?
ወንድሜ አሁን እኔ ደግሞ እየነገርኩ ያለሁት ማለት ነው እንደነዚህ የምጠቅሳቸው ጥቅሶች specifically አውድ አላቸው። አውዳቸው እንዲህ አይነት ቃላት እንዲመጣ ያደረገበት ጥያቄ አለ ነው። ክርስቶስ እንዲህ እንዲናገር ያደረገበት ጥያቄ አለ።
እሱን አልጠየቅኩም እኮ። ከምን አንጻር ተናገረው አይደለም። እኔ የፈለግኩት ጥቅስ ነው የፈለግኩት። ካለ አለ በለኝ፣ ከሌለ የለም በለኝ። አለ አንድ አምላክ፣ አንድ አምላክ አብ የሚል ነገር ብዙ ቦታ ላይ አለ። አብን ለማመልከት የገባበት አብን ወልድን መንፈስ ቅዱስን አንድ አምላክ ናቸው ወይም ደግሞ አንድ አምላክ ሶስት አካላቶች ናቸው ያሉት የሚል ነገር የቱ ጋር ነው ያነበብከው? ካለ ስጠኝ፣ ከሌለ ደግሞ የለም።
አሁን ለምሳሌ የምጠቅስልህ ማለት ነው specific ለምሳሌ የስም ሶስትነት ብዬ ጠቅስልሃለሁ። የስም ሶስትነት ያለበት ቦታ ላይ ለምሳሌ ማቴዎስ 28 ላይ የስም ሶስትነት አለ። ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ይላል።
ስለ አንድ አምላክ የጠየኩህ ስም ነው የሚለውን ስሞች አይልም። አሁን እንደዛም ሊል አይችልም ራሱ። ለምን መሰለህ? ዘዳግም 18 19 ላይ የሌሎቹን አማልክት ስም የሚጠራ ግደለው ይላል አይደል?
አዎ።
ስም የሚለው በነጠላ ነው በብዜት ነው የመጣው?
አሁን እዚህ ጋር በሶስትነት ነው የተገለጸው ማቴዎስ 28 ላይ።
No፣ አይደለም። ስም የሚለው በነጠላ ነው የመጣው ወይስ በብዜት ነው የመጣው ነው የጠየኩህ።
ስም የሚለው ያው በብዜት ነው እንጂ።
አይደለም። ዘዳግም 18 ላይ 19 ላይ የተጠቀሰው የሌሎቹን አማልክት ስም የሚመጣ ነው ያለው። ስም ብሎ ነው በነጠላ የሚያደርገው፣ ስሞች አይልም። አማልክት ብዙ ናቸው፣ ስሞች ናቸው ያሉት።
ብዙ ናቸው።
Grammatically ግን ሲመጣ in the name of ነው የሚለው። In the name of ብሎ gods ብሎ ነው የሚያስቀምጠው። ልክ in the name of the Father and of the Son and of the Holy Spirit ነው የሚለው። ስለዚህ ስም የሚለው በነጠላ መቀመጡ አንድ አምላክን አያሳይም። እኔ የጠየቅኩት ጥያቄ መጽሐፍ ቅዱስ አብ ወልድ መንፈስ ቅዱስ ብሎ አላሰፈረም አስፍሯል ሳይሆን አንድ አምላክ የሚባለው አብ ብቻ ነው።
ቆይ እዚህ ከይቅርታ ጋር ማለት ነው። አሁን ይኸውልህ አሁን የሚያገናኘው አንድ አምላክ ጋር connect የሚያደርገው ነገር እዚህ ጋር ያሳያል። ለምን ብትለኝ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም ነው የሚለው። አሁን ምን ማለት ነው? ለምሳሌ
በነገራችን ላይ ማቴዎስ 28 19 ላይ ያለው forged ነው እንድታውቀው።
እንዴት?
የቂሳሪያ አውሳቢዮስን ታውቀዋለህ? የቂሳሪያ አውሳቢዮስ።
በስም አውቀዋለሁ።
በቃ የቂሳሪያ አውሳቢዮስ Church History የሚለው መጽሐፉ ላይ ሲጽፍ መጀመሪያ ኢየሱስ ማን ነው ኢየሱስ የተናገረው ሂዱና አሕዛብ ሁሉ በስሜ ደቀ መዛሙርት አድርጓቸው የሚል ነው። በአብ በወልድ በመንፈስ ቅዱስ የሚለው የተጨመረ ነው። የተለያየ እንትኖች ማስረጃዎችን ልሰጥ እችላለሁ።
ቆይ፣ በጣም እኔ ደግሞ የምነግርህ ይቅርታ ይቅርታ ወንድሜ፣ አሁን የክርስትና መመሪያ መጽሐፍ ቅዱስ ነው።
መጀመሪያ የጻፈው
አሁን ሌሎቹ እንትን ናቸው፣ መተርጉማን ናቸው፣ አንድምታዎች ናቸው። ምንድን ነው ለመተርጎም ለምሳሌ እንደምታውቀው በጴጥሮስ
እንደዛ አይደለም። የማቴዎስን ወንጌል የጻፈው ማን ነው? ማቴዎስ 28 19 ላይ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ አለ ብሎ የነገረን ማን ነው?
ማቴዎስ ነው።
ማስረጃ ስጠኝ እስቲ።
የማቴዎስም ማቴዎስ ነው የጻፈው።
እስቲ ማስረጃ ስጠኝ ከመጽሐፍ ቅዱስ።
ማስረጃ የምሰጥህ ማቴዎስ ራሱ ክፍሉ የተሰየመው በማቴዎስ ነው። አብዛኛው ጽሁፎች አብዛኛው ነው የምልህ።
No፣ አይደለም ይላል። የማቴዎስ ወንጌሉ ይኸውልህ፣ ቆይ ወንጌሉ ማቴዎስ ወንጌል 1:1 ነው የሚጀምረው፣ 28 19 ያልቃል አይደል እንዴ?
ይቅርታ ቆይ አዎ ያልቃል።
እዛ ውስጥ የማቴዎስ ስለ መጽሐፉ ማስረጃ ስጠኝ ለምሳሌ።
ቆይ አሁን የምነግርህ ምን መሰል፣ አንደኛ በማቴዎስ ስም መሰየሙ አንደኛ ነገር፣ ሁለተኛ
No፣ እሱ ሰዎች ናቸው ሊሰይሙት። አይ እሱ መጽሐፍ አስቴር በመጽሐፍ በአስቴር ስም ስለተሰየመ እሷ ናት የጻፈችው ማለት አይደለም።
ቆይ በአብዛኛው ያልኩበት ምክንያት ለዚህ ነው። በአብዛኛው ያልኩ ለዚህ ነው።
አሁን ያልኩበት ምክንያት እኮ እኔ ለመሰለ እንደዛ ያልኩት የማቴዎስን ወንጌል ጻፈው ብሎ የነገረን የቂሳሪያው አውሳቢዎስ ነው።
ለምሳሌ
አሁን በታሪክ ላይ ስትመለከተው የቂሳሪያው አውሳቢዎስ ነው። ከዛ መጽሐፍ ላይ ነው የምነግርህ። ማቴዎስ መጀመሪያ የጻፈው፣ ቆይ አንዴ፣ በ50 AD ላይ ነው መጀመሪያ የጻፈው። በዕብራይስጥ ቋንቋ ነው የጻፈው። የመጀመሪያው የነበረው ጠፍቷል። የመጀመሪያ የነበረው ላይ የሚናገረው የነበረው ሂዱና አሕዛብን ሁሉ በስሜ ደቀ መዛሙርታቸው አድርጓቸው የሚል ነበር የነበረው። ኢየሱስ ሲጠፋ ከማርቆስ ወንጌል መሰረት አድርጎ ምንጭ አድርጎ በማቴዎስ ዳቦ ስም የተዘጋጀው በግሪክ ላይ የተዘጋጀው ላይ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም አጥምቆ የሚል መጣ። የኔ ጥያቄ እሱ አልነበረም። የኔ ጥያቄ ምንድን ነው? አንድ አምላክ የሚለው አብን ነው የሚያመለክተው በ Bible ውስጥ። ማቴዎስ 28:19 ላይ አንድ አምላክ የሚለው አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ነገር አለው።
እሺ አሁን አንተ በምትለይ ከሄድን ደግሞ ማለት ነው ወንድሜ፣ አሁን አንተ ከሄድን ለምሳሌ አሁን ባለው መጽሐፍ ቅዱስ ላይ ማነው እዚህ ዮሐንስ መልእክት 4 ይመስለኛል፣ እዛ ላይ መንፈሱ ውሃ ደሙ ሶስት ናቸው እነዚህ በአንድ ይስማማሉ ይላል። የበፊቱ መጽሐፍ ላይ በተለይ 1938 ላይ አብ ወልድ መንፈስ ቅዱስ አንድ ናቸው እነዚህ በአንድ ይስማማሉ የሚል ነው ያለው።
እነግርሃለሁ። አንደኛ ዮሐንስ መልእክት ምዕራፍ 5
1938 እትም።
ቆይ ልነግርህ እኮ ነው፣ እኔ እሱን ታሪኩን ስለማውቀው ነው። የአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 7 ላይ በሰማይ የሚመሰክሩ ሶስት ናቸው፣ እነሱም አብ ቃልና መንፈስ ቅዱስ ናቸው። እነዚህ ሶስቱ አንድ ናቸው የሚለው በ King James Version Bible ላይ በ1611 የተጨመረ ነው።
በአንድ ይስማማሉ።
እሱ ደግሞ ከየት አመጣው ስትባል ከ Latin Vulgate ላይ ነው የመጣው። Latin Vulgate መቼ ነው የተዘጋጀው? ጄሮም ነው ያዘጋጀው፣ በ382 ነው ያዘጋጀው። ግሪኩ ላይ ግን የለም ራሱ። ስለዚህ ምን አደረጉ መሰለ? የ1916 11 ላይ የነበሩ እትሞች ድጋሚ King James Version ን Bible ን ሲያሳትሙት አውጥተው ጥለውታል። Even የ1879 ለማለት ፈልገ ነው መሰለኝ ባልሳሳት። የአባሮሚ ትርጉም።
አንድ አዎ ትክክል። እዚህ ጋር ግን ማለት ነው ወንድሜ ቆይ አንድ ሀሳብ አለኝ፣ ትቀጥልበታለህ።
የነበረውንም አዎ እሱ ጋር የነበረው የመጽሐፍ ቅዱስ ማህበር ሲያሳትመው አሽቀንጥረው አውጥቶታል።
አንድ ላይ አድርገህ እንድትነግረኝ ነው።
Forged ነው ተብሎ ማለት ነው።
ቆይ አንድ ላይ አድርገህ እንድትመልስልኝ ነው እዚህ ጋር ማለት ነው። በመጀመሪያ ደረጃ የእንግሊዘኛው መጽሐፍ ቅዱስ ለመጽሐፍ ቅዱስ ለማስረጃነት አይበቃም።
አይበቃም። አዎ። ስለዚህ ከየት ነው የመጣው?
አይበቃም።
ይሄኛው የአባ ሮሜ ትርጉም ከየት ነው የተተረጎመው?
ጨርሶ ጨርሶ አይበቃም። ቆይ ወንድሜ አንዴ ይቅርታ።
እኮ የአባ ሮሜ ትርጉም ከየት ነው የተተረጎመው ታውቃለህ? የአባ ሮሜ ትርጉም
ቆይ አንዴ አንዴ ቆይ አንዴ ትመጣልኛለህ እንዳለ ማለት ነው።
እሺ እሺ።
በመጀመሪያ ደረጃ እንግሊዘኛው ለማስረጃነት ለጥቅስነት አይበቃም እንደምታውቀው ነው ማለት በራሱ ህልውና ያለውም አይደለም። ቋንቋውም እንደምታውቀው ከግሪክም ከፈረንሳይኛም ተሰባጥሮ የተቋቋመ ቋንቋ የቅርብ ጊዜ ቋንቋ ነው፣ አንተ ታውቀዋለህ። ስለዚህ እንደምታውቀው ከሆነ አሁን አንደኛ ነገር የእንግሊዘኛ የምናምን የሚለውን ነገር እንቶ ወደዛ። ስለዚህ አሁን ጥንታዊ ከሆኑት ቋንቋዎች
አማርኛውን እንያዘው፣ አማርኛውን እንያዘው።
አማርኛውን እንያዘው።
ስለዚህ 1879 ከየት ነው የተተረጎመው? የአባ ሮሜ ከማን ነው የተተረጎመው? ሲተረጎም
እንግዲህ አሁን እኔ ባለኝ መረጃ
ቀጥል። እሺ ቀጥል። አይ ከማን እንደተተረጎመ ትነግረኛለህ። የአባ ሮሜ ትርጉም በ1879 ከማን እንደተተረጎመው? ከእንግሊዝኛው ነው የተተረጎመው። ከእንግሊዝኛ version ላይ ከሚባለው ነው የተተረጎመው።
No እኮ አሁን ምን መሰለህ፣ ይኸውልህ ጥንታዊ መጽሐፍቶቹ አብዛኛው ጥንታዊ መጽሐፍቶች በግራኝ አህመድ ተቃጥለዋል አብዛኞቹ ማለት ነው። ከዛ በኋላ ምንድን ነው የሆኑት? አንዳንድ ብራናዎች ተገኙ። ሁለተኛ ነገር ደግሞ ከአረበኛው እንደ አዲስ ተመለሰ፣ ከአረበኛው ማለት ነው በብዛት ማለት ነው። እና ትንሽ fallacy ዎች አሉት። ምክንያቱም ከእንግሊዘኛ የመዋስ ከዛ ምክንያቱም አብዛኛው ግራኝ አህመድ የግዕዙን የጥንታዊውን የኢትዮጵያ ኦርቶዶክስ ተዋሕዶ ታሪክን አጥፍቶታል። ከግራኝ በፊት ደግሞ ዮዲት ጉዲት
በግዕዙ እንየው አንዴ፣ በግዕዙ እንየው።
አሁን ምልህ እንዳልኩ የግዕዙም ቢሆን ማለት ነው fallacy ዎች አሉት።
እኮ የለማ ግዕዙ ላይ የለም እኮ ራሱ አይ ግዕዙ ላይ የአባ ሰላማ ከተስዓቱ ቅዱሳን መካከል ዘጠኙ ከገቡት ኢትዮጵያ መካከል ያልጠፋ አባ ገሪማ ገዳም ውስጥ ያለ አለ። መልከጸዲቅ አባ ገሪማ የሚባለው መልከጸዲቅ ገዳም ውስጥ ያለ አለ፣ ግዕዙ አለ። ከግዕዙ የተተረጎመውን ላንብብልህ።
ብራና original ኡ።
አዎ አንደኛ ዮሐንስ መልእክት 5:7 ላይ ያለው ምን ይላል? ወከመ ውእቱ መጽአ በሰማይ ወደም ወበመንፈስ ኢየሱስ ወአኮ በማይ ባሕቲቱ አላ በማይ ወበደም ወበመንፈስ ውእቱ ዘሰማ ይከውን ከመ ጽድቅ ይላል። ከመ መንፈሰ ጽድቅ ይላል። እስመ ሰለስቱ እሙንቱ እለ ይከውኑ ስመ አለ። እነዚህ ሶስቱ አለ በአንድ ይስማማሉ አለ። ማማ አለ ቁጥር 8 ላይ መንፈስ አንድ፣ ወማይ ወ ማለት እና ማለት ነው በግዕዝ ውሃ እና ወደም ይላል ደም ወሰለስቶሙ አሐዶሙ እሙንቱ አለ።
እነዚህ ሶስቱ አንድ ናቸው ብሎ ነው ያስቀመጠው ግዕዙ።
በአንድ ይስማማሉ።
ስለዚህ አንደኛ ዮሐንስ መልእክት 5:7 ላይ ያለው በሰማይ የሚመሰክሩ ሶስት ናቸው፣ እነሱ አብ ቃልና መንፈስ ቅዱስ የሚለው ግዕዙ ላይ የለም። ያዝልኝ፣ አንድ ያዝልኝ። በ1879 ላይ የተተረጎመው ከግዕዙ አይደለም የተተረጎመው። ከየት ነው የተተረጎመው? ከ16 ከ11 ላይ ከነበረው King James Version ከሚባለው Bible ላይ ነው የተተረጎመው። አንተ እንግሊዝኛ አያስፈልግም ካልክህ የአባ ሮሜ ትርጉም የተተረጎመው ከእንግሊዝኛው ላይ ነው የተቀዳው። ግዕዙ ላይም እንኳን አይደለም ያለው፣ ግሪኩ ላይም የለም ይሄ ነገር። ስለዚህ ለስላሴ ትምህርት አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 7 ላይ ያለው ጥቅስ ማስረጃ መረጃ መሆን አይችልም ነው እያልኩ ያለሁት። ቀጥል።
Okay፣ እንግዲህ አሁን ምን መሰለህ፣ ምናልባት ሀሳባችን እንዳይበታተን በአማርኛው እንቀጥል፣ ማለት ባለው ሁኔታ ባለው እንግባባ በሚለው ይሻላል።
አማርኛው ላይ አውጣና አሳየኝ።
ምክንያቱም እኮ
በሰማይ የሚመሰክሩ ሶስት ናቸው፣ እነሱም አብ ቃልና መንፈስ ቅዱስ የሚለውን አውጣና አሳየኝ እስቲ ከአማርኛ።
1938 እንትን አሁን እጄ ላይ መጽሐፍ ቅዱስ የለም። አሁን እኔ ያለሁበትን ቦታ ልንገርህ፣ ወይንም ደግሞ አንተ ምናልባት refer ማድረግ ከፈለክ ማለት ነው። ይሰማል ወንድሜ?
ይሰማል። አዎ።
የእንትና public library እኔ ጋር በእጄ በግል አይደለም የመንግስት ነው መጽሐፍ ቅዱሱ። Public library 1938 የሚለው ጋር እዛ ጋር ተጽፏል። የሚመሰክሩት አብ ወልድ መንፈስ ቅዱስ ተብሎ ተጽፏል። እዛ ላይ እሱን ማየት ይቻላል። 1938 እትም እኔ ያንን ነው የያዝኩት ማለት ነው።
ችግር የለውም። በቃ ሌላ ቀን ታሳየናለህ።
ስለዚህ ያንን refer ማድረግ ይቻላል።
ሌላ ቀን ታሳየናለህ። እናመሰግናለን። ማለት እኔም መውጣት ስላለብኝ ከወንድሞችና ከእህቶች ጋር እናትም አለች።
እሺ የቤት ስራ ይሁነኝና ያንን ነገር እንትና ደግሞ እንደ ቪዲዮ ቀርጬ ላሳያችሁ።
አይ ችግር የለውም። በቃ ማለት ችግር የለውም። ከፍተህ ታሳየናለህ። ከእነሱ ጋር ቀጥል። እኔ ልውጣ፣ መውጣት አለብኝ። በጣም ቆየው። አመሰግናለሁ። እሺ ዮኒዬ።
እሺ። እሺ።